ቤተሰቦቿ ለሀብታም ሊድሯት እንደዚህ የሚል ነገር ሰምቼ ነበር አልከኝ።
እንደ ሴት ነው ያለቀስኩት። አንድ ዓመት ሙሉ ማነው ከሴት ጉልበት እየተደፋ የሚያለቅሰው? የሆነ መስተፋቅር አሰርተሽበት እንደሆነ አንሽለት። ግን ይሄ ልጅ ለሴት እንደዚህ ሊሆን አይችልም ነበርና አንሽለት ነው ያላት።
በምን ምክንያት ነው እሷ እንደዚህ ማለት ይህን ውሳኔ እንደዚህ ልትወስን ትችላለች ብለህ የምታስበው?
ኒካ ያለ ባሏ ነኝ፣ የምትወደኝ ባሏ ነኝ። በቃ የዛኔ ግን ፊቷን አላሳየችኝም። የሚገርም ነገር
ያንተ ህይወት እንደዚህ አሁን እንዳልከኝ ከሆነና ከተመሰቃቀለ ማን ነው ይህን ነገር ያደርገው? እሷስ ለምን ይህን ወሰነች ብለህ ታስባለህ?
እወዳቸዋለሁ፣ ይወዱኛል። ግን ሚስቴን ቀሙኝ።
እንዴት እሳቸው ሚስቴን ቀሙኝ?
ቀሙኝ። በቃ አገር እየፈረደባቸው ኧረ ተው ይሄ ግፍ ነው ተው፣ እየገፋው ነው ይሄ ልጅ ተገፋ እየተባሉ ቀሙኝ።
የሚስቴን አባት እገላችኋለሁ ብለህ ነው የተናገርከው። ይሄ ያስደነግጣል።
ዋናው ነገር በ24 ሰዓት ማሰባት እሷ ነው።
ግን ይሄ ሊያስጨንቅህ ይገባል።
ስለምወዳት ነው።
በቃ አሁን አንተ ይኸውልህ ራስን ከጎዳ አታገኛትም።
እሷ ከሄደች እሷ ከሄደች የኔ ህይወት
አንተ ስትኖር ነው ልታገኛት እኮ የምትችለው።
ከልጅና በላይ ከሚስት ምን አለ? ምንም። በጣም ነው የማፈቅርሽ። እመኝ ጀሚላ ወላሂ።
ሄሎ።
ሄሎ፣
አይዋ።
ጤና ይስጥልኝ። ሁላችሁም እንዳዘናችሁ ይሰማኛል። በህይወት ውስጥ አንዳንዴ እንደዚህ አይነት ነገሮች ይገጥማሉ። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በውበታቸው ሰዎች የሚደነቁባቸውን ውብ ሴቶችን ማግባት ህልሜ ነበር። ያንን ከአንዴም ሁለቴ አድርጌዋለሁ። ሁለተኛው ግን ራሴንም እስካጣ ሊያደርሰኝ ነው ይላል የዛሬ ተረኛ ባለታሪካችን። ምን ሆኖ ምን ተፈጥሮ ከራሱ አንደበት እንድትከታተሉ ትጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። የዛሬን ብቻ ሳይሆን የወደፊቱን ፍላጎት መረዳታችን ልዩነታችን ነው። ለማስረከብ 4 ወር ብቻ በቀራቸው ሳይቶቻችን ላይ በ15% ቅድመ ክፍያ እየሸጥን መሆኑን ስንገልጽሎት በታላቅ ደስታ ነው። ከባለ አንድ መኝታ ጀምሮ ዘመናዊ የሆኑ አፓርታማዎች አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ690 ሺህ ብር ቅድመ ክፍያ ጀምሮ በከተማችን ለመኖር ምቹ በሆነው ሰሚት 72 እየሸጥን እንገኛለን። ለተሻለ ኑሮ ከተሻለው ጌታስ ሪል ስቴት። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነው?
አለን አልሐምዱሊላህ። እናንተስ?
በጣም እናመሰግናለን። በቅድሚያ በህይወትህ ውስጥ የሆነውን ልታካፍለን ስለመጣ ምናልባት እንደ አንተ አይነት ታሪክ ያላቸው ደግሞ በርካቶች ይኖራሉና ለእነሱም ትምህርት ከሆነ ለአንተም ደግሞ መፍትሄ ማግኘት ከቻልን ስለመጣህና ግን ስለምትነግረን ታሪክ እኔ በተመልካቾች ስም በቅድሚያ አመሰግናለሁ።
እኔም በጣም አመሰግናለሁ ቅድሚያ እድሉን ስለሰጣችሁኝ። ታሪክም በጣም ከባድ ነው። በእርግጥ አሉ በየሽርክቻው እንደዚህ አይነት ታሪክ ያላቸው። ያው እኔም የመጣሁት ከክፍለ ሀገር ነው ማለት ያን ነገር ከራሴ ከአቅሜ በላይ ስለሆነብኝ ነው።
እሺ እንተዋወቅ እስኪ፣ በትውውቅ እንጀምር። ማን?
አቡረምላ ወይም ሙሐመድ፣ አቡረምላ ወይም ሙሐመድ አደም ይባላል።
ሙሐመድ አደም። ሁለት ስም ነው ያለ።
አቡረምላ ማለት ረምላ ትባላለች ልጅ፣ የምወዳት ልጅ።
ልጅ እሺ።
የረምላ አባት ማለት ነው። አቡረምላ ማለት ትርጉሙ አረብኛ ነው።
የረሚላ አባት ማለት ነው።
አባት ማለት ነው። ስሜ ሙሐመድ ነው original ኡ ስሜ፣ ግን አቡረምላ ነው እንደዚህ።
የረሚላ አባት።
የረምላ አባት።
ስለዚህ በየትኛው ልጥራክ?
ሙሐመድ በላይ።
ሙሐመድ። እሺ እስኪ እንግዲህ በጣም ብዙ ታሪክ አሳልፈሃል። በጣም ብዙ ብዙ እንግዲህ እኔ እንኳን ከሰማኋቸው ማለት ነው። እና ግን ትንሽ ስለ መሐመድ ንገረኝና የት ተወልደህ አደግክ? ትንሽ ስለ ልጅነት ስለ ቤተሰብህ ንገረኝ፣ ወደ አንተ ጉዳይ ቀጥታ ከመግባቴ በፊት።
ተወልጄ ያደግኩት ሰሜን ወሎ ነው። ሀራ ትባላለች። ልዩ ቦታዋ ትንሽዬ ከተማ ነች። ሀራ ገበያ ትባላለች። ቤተሰቦች እንደ መካከለኛ ኑሮ የሚኖሩ እንደ ማንኛውም ሰው የገበሬ ልጅ ነኝ። ዝቅተኛ ማህበረሰብ የምንኖር ሰዎች ነን። እንደ ማንኛውም ልጅ ነው ያደግኩት። ከዛ በኋላ ያለው ህይወት ግን ያው ውጣ ውረዶች አሉ። በእርግጥ ፈጣሪ ሲፈትንህ ዞሮ የሆነ ለበጎ ነው ብለህ የምትጠቀመው ነገር አለ። ያም ሆኖም ግን በጣም የአሁኑ ግን በቃ ራሴንም ከመቆጣጠር ውጭ የሆነብኝ time ነው ጊዜ ነው አሁን የአሁኑ ጊዜ። ለዛም ነው ማለት ከቁጥጥር ውጭ ሲሆን ነው ምናልባት የሆነ ከፈጣሪ በታች ሰው ነው እና እንትን ያለው ወደ ሰው ነው የምትጮኸው አንተ ወደ ፈጣሪ ትጮኻለህ፣ ግን ወደ ሰው ጮኸህ ነው በቃ ጩኸትህን ሰው ሰምቶ ማለት ህይወትህን ነፍስህን የሚያድንልህ ሰው ከሞትክ በኋላ ወይም የሆነ ነገር ከሆንክ በኋላ ወይም ጎዳና ከወጣህ በኋላ ወይም የሆነ ዋይ ቢሉት በኋላ ትርጉም የለውም። ግን በህይወት እያለ አንድ ሰው እርዱኝ በቃ አግዙኝ የሚል ያ ነው ጥሪ። የእኔ ጥሪ አመጣጤ ጥሪ እንደዛ ነው። ታሪኬ እኔ ከባድ ነው፣ በጣም በጣም ከባድ ነው። እንግዲህ በህይወት እያለህ አንተ የሆነ ራስን ዝቅ አድርገህ የምትገኝበት ቦታ ከቁጥጥር ውጭ ሲሆን ነው። ወንድ ማለት ክብሩን ይፈልጋል። ወንድ ልጅ ከምንም በላይ የሚያስጨንቀው ክብሩ ነው። ክብርህን ግን በቃ የራሱ ጉዳይ ብለህ ክብርህን የምታጣበት ምክንያት ከአቅም በላይ ሲሆን ነው ነገሩ። ከቁጥጥር ትሞክራለህ፣ ታስባለህ፣ ወይ ራሴ ልመለስ ብለህ ትጥራለህ። ከተሸነፍክ ግን ምርጫ የለህም በቃ። ምክንያቱም ድህነት ወደ ክህደት ያመራሃል። ክህደት ደግሞ ምንድነው? ከሰውነት አካልህ አንዱን ከቀማ ሁሉም ይሄድብሃል። የኔ ኢማኔ ነው የተቀማብኝ ወይም ትዕግስቴ ማለት ነው። ኢማኔ ደግሞ እሷ ነበረች፣ ባለቤት ነበረች። እና ያ ሲሄድብኝ ራሴን መሆን አልቻልኩም። በቃ ራሴን መሆን አልቻልኩም።
እስኪ እሱን በደንብ እኔም ተመልካቾችም እንድንረዳው ስደቱ ይቀድማል አይደለ? ከፍቅር ግንኙነት በፊት እስኪ ከስደቱ ጀምርልኝ። ለምንድን ነው ወደ ስደት የወጣኸው? እዛም ምክንያቱም ራሱን የቻለ ታሪክ አሳልፈሃል እና በጣም ፈታኝ ጊዜያቶችን አሳልፈሃል። እስቲ ከሱ ልጀምር። ከሱ በኋላ ነው አይደለ ፍቅሩም የመጣው?
አይ በመጀመሪያ ስደት እመላለሳለሁ። ተምሬያለሁ ትምህርት ቁርአንም ቀርቻለሁ። እንደዚህ ቦታ ከዚህ ቦታ የምገኝ ሰውም አልነበርኩም። እሱ የጻፈው ሆነ አላህ የቀደረውና ወይ ፈጣሪ የጻፈው ሆነ እንጂ ስደት እመላለስ ነበር። አረብ ሀገር እመላለስ ነበር። 8 ጊዜ ሄጃለሁ አረብ ሀገር ማለት ነው።
ለስራ ነው ወይ?
ለስራ አረብ ሀገር ለስራ ነው። ያው በህገ ወጥ ማለት በባህር ማለት ነው። በባህር በየመን በዛን time ስመላለስ ነው።
ስምንቱንም በባህር በእንትን ሄድከው?
አዎ 8 ጊዜ 8 ጊዜ ነው የሄድኩት።
አንዱን እሺ እንደው መቼም ብዙዎች ይሄዳሉ፣ አንዱ ሁለት ማለት ከዛ በኋላ በህጋዊ መልኩ መሄድ አልፈለግክም?
ልክ ነህ። መነሻው በዛ ስሄድ በስማ የሚባል አሻራ አለ። እድሉን ባገኘው እንኳን ራሱ የሆነ አሻራ ካለብህ ህጋዊ መንገድ መሄድ አትችልም። አረብ ሀገር እንደዚህ ነው። እና በዛ አጋጣሚ እየተመላለስኩ እያለ ነው እቺ ሁለተኛ አይነች እና ባለቤቴ እንደዚህ የሆንኩባት ማለት ነው። እና የመጀመሪያዋን እዛው አገባኋት መዲና የሚባል ሀገር አለ።
ዛሬ የመጣበት ጉዳይ በእርግጥ እንደዚህ ሆንክበት ከሁለተኛው ባለቤት ጋር ነው።
አዎ።
ግን እቺ በቃ ስለመጀመሪያው እናውራ እስቲ ከስደቱ ጋር ተያይዞ።
የመጀመሪያዋ ማለት ህርኩ በህርኩኝ በአራተኛው ምልልስ ነው የመጀመሪያዋን ያገባኋት። ዝነት ትባላለች፣ ዝነት መኮንን ትባላለች። እኔ የሚገርም ነገር ከማንም እንደማልበልጠው ወይም ከማንም እንደማላንሰው ከማንም አልበልጥም። በምንም ነገር ቢሆን ያው ሰው ነኝ ወይም ወንድ ነኝ እና በጣም ተፈጥሮዬም እንደዚህ የሆነ ስኖር careless ነበርኩ ስኖር ማለት ነው። ግዴለሽነት አለኝ እያልኩ አይደለም፣ ግን መራጭ ነበርኩኝ። ውበት ነበር የምመርጠው። በቃ ውበት target የማደርገው በቃ ሀላቋ ወይም ጸባዋ እሾህ ቢሆንም እኔ ቆንጆ ከሆነች እንደዛ ነበር እኔ ሀሳቤ። ያ ነበር እኔ ገብቶሃል።
አዎ አንዳንድ ሰዎች እንደዚህ ይመርጣሉ።
እንደዛ ነበር እኔ ባህሪና ቆንጆ የምትባለውን በእኛ ሰፈር እንደዚህ አንደኛ የምትባለውን አገባኋት። ያች የመጀመሪያዋን። በነገራችን ላይ ሁለታቸው ናቸው ቆንጆ የሚባሉት ከኛ እኔ ያገባኋቸው አሉ የሚባሉት።
ኧረ እባክህ
እሷን አገባሁና እንደዚሁ ኖርን። ያው የተሰጠንን ጊዜ ኖርን። ፈጣሪ የፈቀደልን አላህ የፈቀደልን አልሐምዱሊላህ። ከዛ በኋላ ነሲብ አለቀ ወይም እህል ውሃ የሚባል ነገር አለቀ። ተለያየን ተለያየን። አሁንም እሷን ያች ስታመልጠኝ ስንለያይ እሷን የሚተካ ነበር ፍላጎት። ቁንጅና ነው ብያለሁ። Target ማድረግ መስፈርት ይሄ ነበረ።
መስፈርትህ ቁንጅና ነው።
ከዛ በኋላ እቺ ስጠይቃት ማለት እንደዚህ በታሪክ እንደዚህ አሁን እንደዚህ ባለሁበት time እንዳታየኝ አሁን እኔ ሙቻለሁ፣ አሁን ወድቄያለሁ፣ ባጭሩ እኔ ወድቄያለሁ። አሁን እሷም በዝና ነው የምታውቀኝ ማለት እኔም ስሜ ትልቅ ነው፣ እሷም ስሟ ትልቅ ነው። እንደዚህ የሆነ ስጠይቃት ወዲያው በጠየኳት በ27 በወር አካባቢ ነው ያገባኋት። እዛው መዲና እዛው ሳውዲ ነን ማለት ነው።
ሳውዲ ላይ ነው።
ሳውዲ ላይ ያገባኋት። ሳገባት ግን የሚገርም ነገር ነግሬሃለሁ። በመጀመሪያም ውበት ነው ብያለሁ። ውበቷን አይቼ ነው ያገባኋት። ከገባሁ በኋላ ያየውን ነገር በጣም መልካም ሴት ነች። ጥግ ድረስ የምልህ የሆነ አንድ ባል ለሚስቱ የሚመሰክርላት ወይም በቃ ለሚስቱ ጥግ ድረስ የሚናገርላት ሚስት አገኘሁ። በጣም መልካም ሴት ነች።
ከመልኳም በተጨማሪ ግን እንደው ይቅርታና አንድ ነገር ወደ አይምሮዬ ስለመጣ ነው።
ከመልኳም ጸባዋም ሁሉም።
እንደው መልክ መርጣለሁ ስላልከኝ የመጀመሪያዋንም ቆንጆዋን ውቧን ስለሆነ ያገባሃት፣ ከዛ በኋላ ግን ስታገባት መቼም አብሮ መኖርና መልክ ደግሞ በጣም አይደል? ለምሳሌ መልክ መርጠህ ገብተህ ከዛ ጸባይ በጣም ወሳኝ ነገር ነው ትዳር ላይ አይደል? ባህሪ የሚባለው ነገር እሱ እንዴት ነበረ?
ይኸውልህ እኔ እችኛቱን የመጀመሪያዋን ስፈታ እንትን ያላልኩልህ ነገር ኢትዮጵያ ተይዤ ወርጄ ነበር እዚሁ ማለት ነው። እና ወዲያው ተመልሼ ሄጄ ነው ወዲያው በ15 ቀን ውስጥ ነው የገባሁት። ብዙ የመን መንገድ ብዙም እንትን አይልም፣ ቶሎ እንገባለን እና እኔም አረብኛም እችላለሁ በደንብ እውቀቱ ምናምን ስላለኝ ቶሎ ፈጥኜ እገባለሁ። እና በሆነ አካባቢ የሆነ ጀበል ወይም እንደዚህ ዳገት ታውቃለህ አይደለ? የሆነ ብቻ እዛ አመመኝና አመመኝ በጣም ፀሐዩ የሚገርም ነገር ወላሂ ለአዚም ፀሐይ ከላይ አለ። የሳዑዲ በረሃ እንግዲህ ማንም ያውቀዋል። በጣም እሳት ነው በረሃው። ፀሐይ ከላይ አለ። ትልቅ ድንጋይ ላይ ተኝቼ እንደዚህ ያንቀጠቅጠኛል ብርድ ብርድ ማለት ነው። በዛን time ሁኜ እሷን የሚጠቅ ሰው እንግዲህ በዛን time ሆኖ እንግዲህ ስትታመም እሞታለሁ ብለህ ትፈራለህ፣ እሞታለሁ ብለህ ትላለህ አይደለ? ስለዚህ ፈጣሪ ሆይ ወይም ማሻርና አለብህ በእኛ በእስልምና ሃይማኖት ሻሃዳ ላ ኢላሃ ኢለላህ እያልክ ነው የምትሞተው። ማረኝ ነው በቃ ሌላ ምን ትርጉም የለውም እኮ። እኔ ግን በዛን ሰዓት እሷን የሚተካ ሴት አገኛለሁ ወይ ነበር የምለው። ገብቶሃል?
ታመህ እንደዛ ከሞት ጋር እያጣጣምክ
እንደዛ ታምሜ አዎ የሚተካ ሴት እና እቺ ለምን መስለም ለማለት ፈልጌ መሰለህ የአላህ ስጦታ ነች እቺ። በዛ ገባሁ ወዲያው አገባኋት። በቃ መዲና ገባሁ አገባኋት። ስለዚህ ተሰጠችኝ። በቃ ስገባ ወዲያው አረገዘች። ታሪኩ ወለደችው። ያው ኢትዮጵያ መጥታ ወለደች። ከዛ በኋላ እሷ ተይዛ መጣች። እኔ እዛው ነበርኩ የሰራው። እናቴን የምልህ ነገር እናቴን በጣም ነው የምወዳት። ከእናት በላይ ምንም ነገር የለም። ከእናቴ ትበልጣለች አልልህም። ከእናቴ እኩል ትሆናለች ልልህ እችላለሁ። ገብቶሃል? እኔም የታመምኩበት ነገር ይሄ ነው። በቃ ከእናቴ እኩል ትሆናለች። ምክንያቱም ትኖራለህ፣ ታያለህ ብዙ ነገር። እኔ ብቻ አይደለም የምመሰክርላት ይች ልጅ በማንነቷ ለሰው ሟች በመሆኗና ለሰው መልካም በመሆኗ ሁሉም ሰው ያውቃታል በሰዓቱ። ከዛ ግን ነገሮች ተቀየሩ። እኔ ተይዤ መጣሁ። አብረን የኖርን ያለ 3 ዓመት ኖረናል። በጣም እሰራ ነበር፣ አየር ባየር እሰራ ያለ ሁሉ ነገር እሰራ ነበርና በዛን ሰዓት ስሰራ የሚገርም ነገር በቃ ሰው አይናገርም እንደ እንደምወዳት አታውቅም ነበር። ችግሩ አሁን ከዚህ ላይ ነው። እንደማፈቅራት
አልነገርካትም እንዴ መጀመሪያ?
ነገርኩህ እኮ እኛ የምንኖርበት አካባቢ እሷ ደግሞ አንደኛ ምን መሰለህ ከዚህ ሁሉ ጋር አልተማረችም፣ ምንም ነገር አታውቅም። ግን እኔ በሰው ላይ ጥግ ድረስ እዘናለሁ። በቃ ከምንም በላይ ስለምዘና የትም አትሄድም የሚል ነገር ነበረኝ በሰዓቱ እንጂ ባልና ሚስት በእርግጥ እኮ ሁሉም ሲጋባ ልጅ ወልዶ ምናምን ሲኖር ሁሉም ተዋዶ አይደለም በነገራችን ላይ። ግን እኔ እወዳታለሁ። እሷ ግን እንደማልወዳት ነበር የምታውቀው። 5 ዓመት እንግዲህ ኖርን። 5 ዓመት ኖርን። 5 ዓመት ከኖርን በኋላ ልጄ የ4 ዓመት ልጅ ነች። በጣም ነው ልጄን የምወዳት በጣም ከምንም ከምነግርህም በላይ። ከዛ ደግሜ ወደ አረብ ሀገር ሄድኩ። ወደ አረብ ሀገር ከሄድኩ በኋላ ወር ከ20 ቀን ነው የሰራሁት። እንግዲህ ታሪኩ የመጥፎ ታሪክ የሚጀምረው ከዚህ ላይ ነው። ወር ከ20 ቀን ሰርቼ 155 ሺህ ብር የኢትዮጵያ ብር በ account አስገብቼ ወንድም አለኝ። አባቴ ዛሬ ዓመት ነው የሞተብኝ ከዓመት በፊት ማለት ነው። ቤተሰቦች አሉ፣ በእነሱ አላስገባም። ሚስቴ ነች፣ ቤቴ ነው። እንግዲህ ከሚስትህ በላይ ምንም ነገር ለእሷ በ account አስገብቼ ተያዝኩ። እንደዚህ ሹርጣ ማለት ፖሊስ ያዘኝ። እስር ቤት ገባሁ። እስር ቤት ስገባ ምናምን ነገር እሷ ጋር እያወራሁ ነው። እንደዚህ የእጅ ስልክ የለም የቤት ስልክ ነው። ካርድ ችግር አለ። የጅዳ እስር ቤት ከባድ ነው በጣም ብዙ ስቃይ አለ፣ ራብ አለ፣ ብዙ ነገር አለ። እኔን እያወራችኝ ነው። 6 ወር ታሰርኩኝ።
ግን አዲስ አበባ ቀይ መስቀል ሆኜ በ6 ወር ስወርድ አዲስ አበባ ቀይ መስቀል ሆኜ ስደውልላት ይህን እናንተ ነገር አልቋል አለች።
6 ወር ነው የታሰርከው?
6 ወር፣ 6 ወር ሙሉ። የሚገርም ነገር እንደዛ አልነበርኩም። ከጊዜ በኋላ በጣም ያክለፈልፈ ይገባ ራሴ ልሆን አልቻልኩም። በቃ እስር ቤት ሆኜ በጣም ተጎዳሁ። እሷን ነው የማስበው በሰዓቱ እና እየተፈጠረ ያለብኝን ነገር ምን እንደሚፈጠር ምናምን ነገር አላውቅም። ይባስ ብሎ ግን ስደውልላት በቃ አዲስ አበባ ሆኜ ስደውልላት አልቋል የኔ እናንተን አለች።
እስር ቤት ሆነ አግኝተህ ታውቃለህ?
እስር ቤት ሆኜ እያወራች ነው፣ በቤት ስልክ እያወራች ነው። ምንም በጭንቅላቴ የማውቀው የእሷን ስልክ ነው። የቤተሰቦችን አላውቅም። ቤተሰቦች ያሉበት ሁኔታ የምጠይቀው በእሷ ምክንያት እሷን ነው። ምን ላይ እንዳሉ ደህንነታቸው የምጠይቀው በእሷ ነው። ከዛ ግን እንኳንም ማለት የምልህ ነገር የተፈጠረውን ነገር እንኳንም አልሰማሁ። እዛ ሆኜ ሰምቼ በነበረ ኢትዮጵያ አልመጣም ነበር። እዛው አብጄ እስር ቤት ማለት እብዶች እስር ቤት አለ፣ እዛ ያስገቡ ነበር። አረቦች በጣም እንደዚህ ናቸው። የሆነ ነገር የሆነ ጭንቅላት የሆነ ከተከለፈለፍክ ያስረዋል። እንኳንም የተፈጠረውን ነገር አልሰማሁ ነው በቃ እንኳንም አልነገረችኝ ነው። እዛ ቢሆን ለሰከንድ አልቆይም ነበር። መጨረሻ አልቋል ስትለኝ እንደዚህ ሲም ካርድን አወጣሁት። የድሮ ሲም ካርድ አለኝ አወጣሁት። በዛን ሰዓት እንግዲህ ታውቃለህ የሚጠላህም ወዳጅም ሁሉም በቃ ያንተን ክፋት የሚፈልግም ምንም ነገር ብዙ ነገር ነገሩኝ። እኔ ሚስቴን ታማኝ ናት በጣም ራሴን ከማምነው በላይ በጣም ከምነግርህም በላይ ታማኝ ነች፣ ታማኝ ናት። ከዛ ግን እኔ እንግዲህ ሰው ይሮጣል ሲሰጥህ ነው እንጂ አንተ በሮጥክ አይደለም። ገንዘብ በሮጥክ አታገኘውም፣ እሱ ሲሰጥህ ነው። አዎ ሩጫለሁ በጣም ግን አልተሰጠኝም። ይሄ ደግሞ ምናልባት ደግሞ አንድ ቀን ብዬ አስቤ ነበር። አሁን ነገሮች ሳይበላሹ በፊት ከቤቷ መኪና እየቆመ እንደዚህ ልታገባ የሆነ በቃ ልታገባ ከዛ ሸሪዓ ፍርድ ቤት ቀርባለች፣ ፍች ጠይቃ 3 ጊዜ ቀርባለች፣ ወረዳ ላይ ማለት ነው። ምንድነው የከሰሰችው? የሚገርም ነገር በመሀላችን ምንም ጸብ ሳይፈጠር 200,000 ብር በባህር ይዞ ሄዶ እኔን አታሉ። በመሀላችን ምንም ጸብ ሳይፈጠር አንድ አመቱ የት እንዳለ አላውቅም። አንድ አመቱ ከጠፋ ልጅን ማሳደግ ስላለብኝ ፍች ጠይቄያለሁ ነው ያለችው። እኔ ወር ከ20 ቀን ነው የሰራሁት። እስር ቤቱን እያወራች ነው። እስር ቤት ሆኜ ነኝ፣ እሷ እያወራች ነው። ይህ አልገረመኝም። እንግዲህ አንተ ሚስትህ በወንድ ተጠረጠረች ወይም ቤተሰቦቿ ሊድሯት ነው ወይም እሷ ሀብታም ፈልጋ ነው ስትባል በጣም ይሰማሃል። እኔ ግን ምንድነው ምርጫ ያደረኩት? እዚሁ አዲስ አበባ ሆኜ ነው ሶስት ነገሮችን መረኩ በሰዓቱ ላይ። ምንድነው ዋናው ነገር? እኔ ሶስት ነገሮች ላይ የመረኩበት ምክንያት የራስ አንዱ ምርጫ የጀመረ ነበረብኝ። አንድ እሷን ተጸይፌ መፍታት ነበረብኝ በሰዓቱ እንደዚህ ከዚህ እንደዚህ የሆነ እንደዚህ አድርገኝ መፍታት ነበረብኝና ሁለተኛ ነገር በእስልምና በክርስትና በለው በሚስትህ የመጣውን ነገር በርስትህ ሁለተኛው ነገር። ሶስተኛ ነገር እንደገና የሆነውን ሁሉ አሜን ብዬ ተቀብዬ እሷ ጋር መሆን ነበረብኝ። ስለዚህ ሶስተኛውን ያዝኩ። ሶስተኛውን ያዝኩኝ። አልጋ ይዤ አዲስ አበባ ላምበረቱኝ አልጋ ይዤ ፍች ተጠየቅኩ። አሁንም ፍች ፍታ ባፍህ ፍታ ጠይቀኛለች። ባስ ላይ ሁኜ ፋዘሩ አባቱ ደወሉልኝ። አሁንም ፍታ፣ ኧረ እየመጣሁ እስኪ ልምጣ፣ ልጅንም ልይ እስኪ እየመጣሁ ነው። ምንድን ነው ጥፋት? እስኪ እየመጣሁ ነው ነበር አልኩት። ሄድኩ ክፍለ ሀገር ልጅን አወጣሁ። ያቺ ጥያት የሄድኳ ልጅ ያቺ እንደዛ የምትሆን ልጅ አይደለችም። ተቀይራ ነው ያገኘኋት። አይኔን ለማየት በቃ ባል ማለት ሚስት ባሏን አትሸፈንም ፊቷን። ኒቃቢስት ተሸፋኝ ነች እሷ ኒቃቢስት ነች። ኒካ ያለ ባሏን የምትወደኝ ባሏ ነች። በቃ የዛኔ ግን ፊቷን አላሳየችኝም። የሚገርም ነገር ፊቷን ላየው አልቻልኩም። በቃ እኔ ባሏ ሳይሆን ሌላ ሰው ሆንኩባት። በቃ ፊቷን ልታሳየኝ አልቻለችም። ተገልጣ እንደዚህ ያም በቃ ያንን አሚን ብዬ ልጄን ይዤ ሄድኩኝ። በነገ ጧቱ አስታራቂ አበቀር ተቀር ደም አድራቂ ምናምን እንደዚህ ተጋደል የሚያስታርቅ በነገ ጧቱ እነሱን ላኩኝ። ወላሂ ላዚም ስልክ የመጀመሪያ መልሳቸው ምንድነው? ይገላታል ነው በቃ ሌላ ምንም ነገር የለም። ለምንድነው የምገላት? 5 ዓመት ያስኳ ሚስቴ ለምን? ይሄ ነው እኮ የሚያመቀው እዚህ ላይ ለምንድነው የምገላት? አይ ይገላታል። ያ የተባለው ነገር እኔ ሳላምንበት እነሱ አመኑበት። በነገራችን ላይ እኔ ሳላምንበት እኔ ጀሚላ እንደዚህ ታረጋለች ብዬ አሁንም የምልህ ነገር እንደዚህ የሆነ መጥፎ ቦታ ላይ ትወርቃለች ብዬ ጭንቅላቴ አምኖ ሊቀበል አይችልም።
ምክንያቱም እነሱ እንዴት ሊገምቱ ይችላሉ? በባህሪክ ምናልባት እልህኛ፣ ተናዳጅ፣ ቁጡ ነህ?
እልህኛ አልክድህም። አዎ ልናደድ እችላለሁ።
ግን እንደሚያስቡት ሚስቴን ወይም እንደዚህ እርምጃ መወስድ ሰው አይደለሁም።
እሺ፣ እስር ቤት ታሰርክ። ማንም ሰው ይሄ ሊገጥመው ይችላል በህይወት ውስጥ። አሁን ለእኔ ግልጽ እንዲሆንልኝ የምፈልገው አንድ ወር ከምናምን ናት የሰራሃት። እንግዲህ ከዛ በፊት 5 ዓመት አብራችሁ ናችሁ፣ ልጅ ወልዳችኋል፣ ፍቅር ናችሁ ማለት ነው አይደለም?
በደንብ
ከዛ በኋላ ግን ያቺ 6 ወር የታሰርክባት ጊዜ በዛ በ6 ወር ውስጥም እናወራ ነበር አልከኝ። ለዛውም የእሷን ስልክ ነው በቃሌ የማውቀው፣ በቃ ከእሷ ጋር ነው የማወራው። So ስትመጣ አንተ ተፈተህ ማለት ነው በሰላም ወደ ሀገር ስትገባና ስትደውልላት አይ የኔና ያንተ ነገር አብቅቷል። አሁን እኔ እዚህ ጋር ነው ያልገባኝ። በመሀል የተለዋወጣችሁት ቃላት ነበር? ስለ ትዳራችሁ ስለ ፍቺ አውርታችኋል ወይንስ ይሄ በድንገት ዱብዳን የተነገረ?
በፍጹም ዱብዳ የተነገረኝ ይሄ ነው። እኔንም እንትን ያለኝ ይሄ ነው። በቃ ያደናከረኝ የሆነ እኮ ገብቶሃል። እሷ ፍላጎትም አይኖራትም። የልጁ አባት ነው ገብቶሃል። አይ የልጅ አባት ነው ከእስር ቤት ሲወጣ በቃ ይምጣና ተነጋግረን ልንለያይ እንችላለን። የተመኘችውንም ነገር ካለ እንደዛ እንደዛ እኮ አለችኝም። የልጅ አባት እኮ መሆን በጣም እኮ ከባድ ነው። ሚስት ደግሞ ማለት በጣም ከባድ ነው። ባልም እንደዚሁ።
አንተ ብር ይዘህ ሄዳል እንዴ ሳትነግራት?
ወይ ጉድ! በባህር ብር ይዞ አይክድም። በባህር የሻሂ ትይዛለህ እንጂ እስከ 1000 እስከ 500 ብር በባህር ይዞ አይክድም። ይሄ እኮ ውሸት ነው። አመነች እኮ በኋላ። ከዛ በሽማግሌ በቃ ወንድሜ ልንገርህማ በጣም አስቸጋሪ ጉዳይ ነው ያለብኝ እና በተደጋጋሚ በቃ እንግዲህ እስኪ 27 አስታራቂ አባገር ደም አድራቂ ልክ ያለው እንደዛ እየተከራከርን ያለ ልጄን ሄጄ አመጣለሁ፣ ልጄን አወጣለሁ፣ ልጄን እስማለሁ፣ ልጄን ይሄዳለሁ ወደ ቤት። ወረዳ ፍርድ ቤት ዘጋው። በቃ አንቺ አላህን አትፈሪም ليش በቃ እንደዚህ ለምንድን እንደዚህ ታደርጊያለሽ ብሎ ዘጋው። ፍርድ ቤቱ መዝገቡን ዘጋው። ብር እንደላከልሽ አመንሽ፣ ይሄ የተባለውን ብር እንዳልወሰደ አመንሽ። ሽማግሌ ቢያንስ የሀገር ሽማግሌ አስታራቂዎች እሱ ጥፋተኛ እንዳልሆነ ሴት ብክስ ኑሮ ወንድ ተክሶ ቢሆን ኑሮ ከሰሽ ትገቢ ነበር ነው ያሏት። ከሰሽ ካሳ ብር ከሰሽ ትታረቁ ነበረ። እንደ ሴት ነው ያለቀስኩት። አንድ አመት ሙሉ ማነው ከሴት ጉልበት እየተደፋ የሚያለቅሰው? እኔ 6 ወር በተከታታይ 6 ወሩን ቀን በቀን ሽማግሌ እልካለሁ። ቀን በቀን ቀን በቀን ያለኝ ብር ገንዘብ አየር የምሰራበት ነበረ። በቃ እኔ ነገርኩህ እኮ አባት የለኝም ብያለሁ። በተፈጥሮ መሰለህ ለሰው ልጅ በቃ አባት ያስፈልጋል። የሆነ ነገር ሲመጣብህ የሆነ ከጎንህ የሚቆም ሰው ያስፈልግሃል። ገብቶሃል አይደለ? ግን ያን እንደዛ እድሉን አላገኘሁትም። እኔ የሆነ በቃ ሽማግሌዎችን ስትል የሆነ አድርገላቸው በቃ እንደዛ ስለሆነ በሰዓቱ ላይ ያው እንትን ያህል ይሰማል።
አይዞህ ተረጋጋ።
ገብቶሃል ማለት እንደዛ ያው የከፈልኩላት ዋጋ መሰለህ ድጋሜ እሷን እንደሱ አይነት ሴት አላገኝም ብዬ ነው። ገብቶሃል? ዋጋ ስለከፈለችልኝ ነው። እና የሆነ ሽማግሌ ሲጠራ የሆነ አብረህ ተሸማግለህ ውለህ ከጎንህ የሚሆን ሀቅ ነው የሚፈርደው። የያዘውን ሰው የሰው ልጅ ሀቅ ነው የሚፈርደው። ሽንቱን ማጥፋት የለበትም። ለዛም ቢሆን ግን በአሁን time በዛሬው ሰዓት በቃ የኔ የምትለው ሰው አታገኝም። ያው አድርገህለት ነው የሚቀርብልህ። አባት ኖረ እንደዚህ አልሆንም ነበር። አባት ማለት ለብዙ ይበቃ ነበርና ደከምኩ፣ ተሸነፍኩ። በሰዓቱ ላይ ከፍተኛ ፍርድ ቤት ይግባኝ አለች፣ ይግባኝ አለች። አሁንም ዞን ላይ ማለት ነው ይግባኝ አለች። እንደዚህ የሆነው አባቱ ማለት አባቷ በጣም ማለት እንደዛ እያለቀስኩ እየለመንኳቸው አገር እየፈረደባቸው እንግዲህ በአራት ገጥ የሚባል ነገር አለ። እንደዚህ በሰሜን በደቡብ በምዕራብ በምስራቅ የሚባል ነገር ሀቅ ፈራጆች አሉ። ሀቅ በቃ ለሀቅ የሚፈርዱ አሉ። እነዛ በተዋቀሩበት የሰው ፊት ከሰው ፊት መቅረብ በጣም ከባድ ነው። በነገራችን ላይ የሰው ፊት የሰው አይን ማየት የሰው ደጃፍ እንደዚህ በየጊዜው ሚስቴን አስታርቁ እያልክ ማሄድ በጣም ከባድ ነው። እኔ ያልሄድኩበት ቤት የለኝም። የከተማውም ከተማዋም የገጠሩም ሰው ሁሉም አዳርሻለሁኝ። ያልሄድኩበት ቤት የለኝም። በቃ ጓደኛም ብለው ሽማግሌ፣ ሴት፣ አዛውንት፣ አቅመ ደካማ እንደዚህ ያልሄድኩበት ነገር የለኝም። በነገራችን ላይ ከዛ ቤት ሄጄ እንግዲህ ከሰው ፊት ጊዜ እየቀረብኩ ያማል እና ይግባኝ አለች። አሁንም ወደ ሽማግሌ በእናንተ መሀል ምንም ጸብ የለም። ምክንያቱም በከሰሽው ወረቀት ይች ስላለች በመሀላችን ምንም ጸብ ሳይፈጠር እኔ አታለ 200,000 ብር ይዞ ሄዶ ስላለሽ ጸብ የለም፣ ብሩ ነው ብሩ ነው ኻላስ እንደዚህ ከሆነ የእውነት ከሆነ በዛ መሰረት ነው እንጂ በእናንተ መሀል ጸብ የለም ማለት አሁን ይገለኛል ይፈልጠኛል የምትዩ ነገር አሁን የመጣ ጉዳይ ነው።
ግን መጀመሪያ የከሰሽበት ወረቀቷ ይቺ ስለሆነች እንዴት ብሎ ይሄ አይሆንም አለ። ወደ አገር ሽማግሌ መለሰና መጨረሻ ላይ ሽማግሌ ተሰብስበው አሁንም ሀቅ ፈረዱልኝ ለኔ፣ ምንጊዜም ሀቅ ነው በቃ ማለት እንደ ሴት እያለቀሰ እንደዚህ ምንም ሳይጎልበት ራስን አልሆንኩም እኔ ራስን ልሆን አልችልም። በነገራችን ላይ በቃ የምልህ እኔ እንጃ። አሁንም ሽማግሌ ለኔ የፈረደ ሽማግሌዎቹን በተኑና እንደዚህ ድጋሚ ቀጠሮ ቀረብን። ግን እዛ ላይ ዳኛው ግን የእውነት ነው እንደዛ ያለ ምንድን ነው በጣም ከባድ ነበርና የሆነ መስተፋቅር አሰርተሽበት እንደሆነ አንሽለት፣ ይሄ ልጅ አንቺ ተሸፋኝ ነሽ ተሸፍነሽ አላይሽም፣ ግን ይሄ ልጅ ለሴት እንደዚህ ሊሆን አይችልም ነበርና አንሽለት ነው ያላት። እኔ በዚህ በምናምን ነገር እኔ አላምንም። በእርግጥ በዚህ ነገር ሆኖም ከሆነ ይሁን ምንም ችግር የለውም። እኔ ለምን ፈታ ለምናምን እያልኩ አይደለም። ቢያንስ በቃ እንደዛ ከጉልበቷ እየወደኩኝ በመጀመሪያ ግን ይሄን ከማለቱ በፊት በሰሜን ወሎ ሕዝብ ፊት በሰሜን ወሎ እንግዲህ ሆዱን እሱን በመጀመሪያ ኬዛቸውን ምን ይሁን አላውቅም፣ ብቻ በህዝቡ ፊት በዛ ህዝብ ከፍተኛ ፍርድ ቤት ዳኛ ዋና ዳኛ ነው። በዛ ህዝብ ፊት ተነሳሁና በህዝቦች ፊት ለመንኩሽ ታረቂ አላት። አባቱ ጋር ቁጭ ብሎ ነው እንደዚህ አባቱ አለ። ልጅቱ ባህሪዋ መሰለህ ከደግነቷ ባህሪዎች አሏት። ትንሽ አንድ የገንዘብ ሰው ናት። ገንዘብ ትንሽ ትላለች፣ ገንዘብ ታጠብቃለች። ሁለተኛ ነገር የሰው ትሰማለች። ሶስተኛ እንደገና መሰለህ ሙሐመድ አደም እንደዚህ በቃ በእሷ እንደዚህ ሆነ የሆነ የስም ስም ምናምን ነገር ይሰጣታል። እንደዚህ ስሟ በቃ አንድ ሴት በቃ ወንድ እንደዚህ በቃ እንደዚህ የሆነ ሲፈሰፈስላት ስም የምታገኘው እንደዛ አይነት ነገር ባህሪ አመጣችና ከዛ ፈታት። መጨረሻ ግን ያ ይገላል የተባለው ሰው እንደዚህ የተባልኩት ሰውዬ ተፈታ። ግን አንድ ቀን ሌሊቱን ሙሉ በቃ ይመጣል ነበር የተባልኩት፣ እንደዚህ ጨርሰናል ነበር የተባልኩትና እነሱ ባሉ ቦታ አልተገኘሁም። እኔ ጠዋት እንደዚህ መሬት የእርሻ መሬት አለንና ጠዋት ጤፍ 4 ኩንታል ጤፍ ወሰድኩላት እዛው ከቤቷ ወስጄ፣ ልጅ ሚስቴም ነች ማለት አንድ ሸሪዓ ፍርድ ቤት ምንድነው ዋናው ነገር point ኡ ማስተዳደር ይችላል ወይ? ማስተዳደር እኔ በሰዓቱ ላይ የምትበላው አላሰጣትም ነበር፣ አልበደልኳትም፣ እያለቀስኩ ነው። ስለዚህ ፍቹ ፍች እንደማይሆን አውቃለሁ። እሱ አሁን ጉዳይ አይደለም። የኔ ልጄን ይዤ መጣሁ። ልጄን እኔ ጋር ውላ ማታ መለስኳትና በሁለተኛው ቀን በፈታ በሁለተኛው ቀን ጉዞ ጀመርኩ። የጀመርኩ ለምንድን ነው? የሚፈጠረውን እንዳላይ እንድትኖርልኝ ለልጄ እንድትኖርላት ስለምወዳት እሷንም እንድትኖርልኝ ስለማፈቅራት ብታገባ የሆነ ቤተሰቧን የሆነ ግጭት እንዳይፈጥርም ብዬ እንዲያላያቸው ብዬ በቃ ራሴን ሰዎች በእርግጥ እኔ ሊቢያ ወይም እዛ ገብቻ የሚከፍልልኝ ዘመድ ኑሮኝ አይደለም። ራሴን መስዋዕት ላደርግ ነበር አካሄድን። ምክንያቱም ከዚህ ላይ መሰለህ ራሴን ብሞት ወደዛ ሂጄ ብሞት ራሴን ችዬ ሞትኩ ቢገሉኝ ራሴን ችዬ ነው። ከዚህ ጋር ግን የሆነ ነገር ብጋደል ለቤተሰብ ጣውንት ነው ገብተዋል። የሆነ አቅመ ደካማ እናት አለ፣ ቤተሰቦች አሉ እና እንደዛ አይነት ነገር ስለሆነ ራሴን መስዋዕት ማድረግ አለብኝ በቃ ብዬ እንደዚህ ጎንደር ሁኜ ደወልኩላት። አየርኩ ነው አልኳት። በአንድ አመት ውስጥ ከተረዳኝ 3 ቀን ነው እንቅልፍም ጠግቤ የተኛሁት፣ ምግብም የበላሁት ጠግቤ። 3 ቀን አወራች ከጎንደር መተማ። 3 ቀን በደንብ አወራች፣ ቀረበችኝ። በቃ ወይ ራሴ ተመለስኩኝ። ስልኬ ከዛ በኋላ ገባ ወደ ሱዳን ውስጥ ተዘጋ።
አወራችኝ ማለት ግልጽ አድርገው እስኪ።
ያወራችኝ ምንድን መሰለህ?
ተለያይታችኋል፣ በፍርድ ቤት ፍቻችሁ ጸደቀ።
እኔ አላምንበትም፣ በዛ እኔ አላምንበትም።
ያው ባታምንም ፈትቻለሁ ብለሃል።
ያዘው እኔ አላልኩም።
አላልክም? እስከ መጨረሻውም
ዳኛው ራሱን ፈታሁት ያለው እንጂ እኔ ፈታሁ አላልኩም።
ስለዚህ ባቀረበችው መረጃ መሰረት እሺ።
ባቀረበችው።
ከዛ በኋላ በስልክ አወራን ማለት
በስልክ ያወራነው መሰለህ ፍቹ ፍች እንዳልሆነ ታምናለች። ልፍታሽና የሆነ ጊዜ የሆነ ቦታ በቃ የተመኘሁትን እንግዲህ ምኞት አውሮፓ ነው የምመኘው፣ በሊቢያ ስክር አውሮፓ ነው የምመኘው። የሆነ ቦታ ደርሼ የሆነ ገንዘብ ይዤ የዛኔ ግን ስፈልግሽ እንዳገኘሽ፣ አሁን ግን ኒካውን ላውርድልሽ በቃ ባፌ ምናምን ስላት በቃ ተወው ነው ያለች። ተወው፣ እኔም ካንተ በላይ ምንም ነገር የለብኝም፣ ልጅህም ካንተ በላይ የላትም። ስለዚህ የእሷ ዋናው point ኡ ምንድን መሰለህ? የሆነ ቦታ ሄጄ ገንዘብ ለቤተሰቦቿ ስል ገንዘብ ማግኘት ነበረብኝ። አሁን አልቻልኩም። ገባሁ፣ ተያዝኩኝ። ደላላ ቤት ገባሁ። ደላላው ሸጠኝ ለሱዳኔዎቹ፣ ተያዝኩ።
ተያዝኩኝ። እዛ ነው እንግዲህ በቃ እንደዛ ብዬ እንኳ የእውነት ነው የምልህ አልደወልኩላትም ለሷ። መጨረሻ ላይ ለወንድሜ ነው የደወልኩት። በቃ ከአካውንት 180,000 ብር ነበረ በአካውንቷ እንደውም ማስገብችላት ብር ከዛ በኋላ ድጋሚ መልሰሽ አስገቢ አልኳት። ሱዳኖች እንደዚህ የኢትዮጵያ ብር ውድ ስለሆነ እየሰጠ ታልፋለህ የሚል ነገር ሰማሁና አስገቢው አልኳት። መልስ አስገባችሁ። የዛን ያህል ነው የተቃረብነው። ቤተሰቦቹ አያውቁም እንደዚህ እንደምናወራ አያውቁም። እና እንደዛ አለችኝ። መጨረሻ ተያዝኩ። በቃ ከዛ በኋላ እዛ ነው በጣም መጥፎ ነገር እንትን ያሉኝ። እንደዛ እየደበደቡኝ እንደዛ እንትን እያሉኝ እንግዲህ አንተ ስጋህን ቆርጠን እናወጣ ኩላሊትህን እናወጣሃል ማለት በጣም ያማል እኮ በጣም ያስፈራል። በቃ የሆነ ታስበዋለህ፣ ግን እዛ ላይ እውነታውን ስታይ ግን ከባድ ነው። እንደዛ ብዬ የማስበው እኔ ልጄን ነው የማስበው፣ እሷን ነው የማስበው። መጨረሻ 18 ቀን አሰሩኝ። Group ተሰበሰበ። ከዚህ በአረብ ሀገርም በዛም ያሉት ቤተሰብ ጠላኝ፣ ቤተሰብ ካደኝ፣ እኔን ጠላኝ። በቃ ምንም ነገር ለምን? ምክንያቱም እኔ ወድጄ አይደለም። ማንም ሰው ፈልጎ እኮ ራሱን እኮ እንደዚህ አያደርግም። ማንም ሰው ፈልጎ መጥፎ ቦታ ላይ ማንም ሰው ሰው እንዲስቅበት እንደዚህ የሆነ ነገር እንደዚህ አይፈልግም። ግን እኔ በቃ አልቻልኩም። ራሴን ከቁጥጥር ውጭ ሆነ፣ ከቁጥጥር ውጭ ሆነ ሁሉም ነገር።
አይዞህ ተረጋጋ፣ አይዞህ መፍትሄ እንፈልጋለን፣ ችግር የለውም። ግን እንዳልኩ ያው እያንዳንዱን አንተ ውስጥ ያለውን ነገር በሙሉ ተናገር፣ ትክክለኛውን ነገር ማለት ነው። ከዛ በኋላ መፍትሄ እግዚአብሔር ይረዳናል፣ ግድ የለም መፍትሄ እናገኛለን። አሁን የኔ ጥያቄ ምንድን ነው መሰለህ፣ እንደዚህ ከተስማማችሁና አንተም ይሄን ነገር ከተቀበልክና ከሄድክ በኋላ እንግዲህ ነው ተመልሰህ መጣ አይደለ? አሁን ልጃችሁ ስንት ዓመቷ ነው?
4 ዓመቷ ነው።
አራት።
አራት።
Okay፣ 4 ዓመቷ ነው። እሺ አሁን ከመጣ ምን ያህል ጊዜ ሆነ?
አመት።
አንድ አመት።
አንድ አመት ነው። አንድ አመት በላይ አለፈ አልፎኛል። ግን አንድ አመት ሙሉ ነው ያስለመንኳት።
አሁን አንድ አመት ሙሉ እየለመንክ ነው ያለኸው?
አሁንም እየለመንኩ ነው። ከዛ ተመለስኩ። እንደዛ 180,000 ብር ወስዶ ቤተሰብ ጠላይ ብያለሁ። በእሷ ምክንያት በ18 ቀን አሰሩ፣ ደበደቡኝ። መፍትሄ ሲያጣ አንድ ሀበሻ ተባበረኝ፣ ለቀቁኝ። መተማ ገባሁ። ከመተማ ጎንደር፣ ከጎንደር ባህር ዳር፣ ቀጥታ አሁን አዲስ አበባ መጣሁ። አሁን ከመጣሁ ሳምንት ነው፣ 8 ቀኔ ነው።
Okay።
እና
እሺ አገባች እሷ። እሺ አሁን የሆነ ሰው ጠረጥር ነበረ ማለት እሱን ካገኘ ምናምን እስከ መባል ደርሼ ነበር አልከኝ። ቤተሰቦቿ ለሀብታም ሊድሯት እንደዚህ የሚል ነገር ሰምቼ ነበር አልከኝ። ያ ምን ያህል እውነት ነው? አንተም የሰው ወሬ እየሰማ ነው?
ምን መሰለህ፣ በሸሪዓችን አይን ለቂን ያየኸውን ነገር ነው። አይን ላይ በአይንህ እንኳ አይተህ ሶስት ሻሂድ ወይም ሶስት ምስክር እስከሌለ ድረስ እርምጃ አትወስድም። እኔ ማለት የተባልኩትን ነው። ሁሉም የእሷም ሰፈሮች የእሷም ሁሉም የሚታይ ነገር ነው። መኪና ከቤት እንግዲህ ምን ሊያደርግ ከአንድ ሴት ቤት መኪና ምን ብሎ ይቆማል? ምን ብሎ ያነ ሰውዬ ይገባል ከዛ ቤት?
እንዴ ሌሎች ሰዎች የሉም እንዴ?
ራሱ ሰው no ሌላ ሰው ማለት የነገርኩህ ነው። አሁን ከሷ እናቷ ጋር ነው የምኖረው። ወንድ አይገባም። ያ ወንድ ገባ፣ መኪና ከቤት ያቆማል። እኔ እንግዲህ ዛሬ ተነስቼ ዛሬ ደርሼ እኔ ባለ መኪና አልሆንም። ዛሬ ተነስቼ እኔ ለቤተሰቦቻቸው ስለ እኔ መኪና አላቆምም። አልቻልኩም፣ አልችልም፣ አልችልም። ስለዚህ ያን ነገር እኔ በዛም ነገር አልኩ እኮ እርምጃ በወስድ ኑሮ በሰዓቱ ላይ መውሰድ እችል ነበረ። ግን ደግሞ እሷን ነው የፈለኩት። እርምጃ በወስድ እሷን ማጣዋት፣ ልጄን ማጣዋት። ስለዚህ ባለፈው ከሀቢባ ቤት ራስን የሆንኩ አይደለም። አሁን እኔ የምትረዳልኝ ነገር መሰለህ፣ አሁን ልክ አይደለሁም። እኔ ራሴን የሆንኩ አይደለም። በቃ እኔ ማለት ልጄ እንድታኝ ምንድን መሰለህ የሆነ ቆሻሻ ቦታ ወድቄ የሆነ ይሄ አባትሽ በቃ እየተባለች እንድታድግ አልፈልግም። እርዱ ነው በቃ አግዙኝ ነው በቃ በቻልኩት ነገር በቃ ህይወት መስዋዕት ከአካል የሚቀነስ ካለ ቀንሼ ልስጥ በቃ ማለት ቀንሼ ላድርገው ነው አልኩ። በቃ ልሽጥ እንደው እሷን በህግ የሚያስጠይቀኝ ምንም ይሁን እሷን የሚያስደሳን ነገር በህይወት እያሉ ገንዘብን አሁን የለኝም። ይህን ነገር አድርግ፣ ይህን ነገር አድርግ በሰዓቱ ላይ ብላ በነበረ ሙሉ ምሳሌ ሙሉ ወርቅ አለብስ ብትል ከ1 ሚሊዮን በላይ ነው ይዤ ነበር ሽማግሌ። ከ1 ሚሊዮን በላይ ብር ነው የፈጀሁት በሽማግሌ። በቀን ቢያንስ 10 ሺህ 20 ሺህ አጠፋለሁ በቀን ለሽማግሌ አስታራቂ። አመት ሙሉ እንግዲህ አስበው።
ከገንዘብ ጋር ምን ያገናኘዋል? አሁን የእናንተ መታረቅ እንደው መታረቅ እንኳን
አስታራቂ አንተን ለምሳሌ ሚስቴን ለምን አንተ ሁለታችሁን ሚስቴን እባክህ ሚስቴን አስታርቅ ብዬ ስጠይቅህ አንተ ዝም ብለህ አትሄድም እኮ።
የት እዛ ክፍለ ሀገር ነው እንደዚህ ያልከኝ ያለው?
አዎ አስታራቂ ግድ አስታራቂ ቢያንስ ውሃ፣ ምግብ ምናምን ነገር እንደዚህ ታደርጋለህ። ዝም ብሎ ብድግ ብሎ አይሄድም ማንም ሽማግሌ።
ታዲያ አብረህ ተከትለህ ምሳ ምናምን ትላለህ። ዛሬ ኑሮ ውድነት በጣም ከባድ ነው። የምትገዛቸው ነገሮች ከባድ ነው። ጫት የምትገዛው ቢያንስ 10,000 15,000 ነው። ብዙ ሽማግሌዎች ናቸው እዛው ቃሚ ነው።
እዛ ያሉት ነው የምትለው።
በቃ እንደዚህ አይነት እስከሆነ ድረስ ገንዘብ ትጨርሳለህ። ያን አላመመኝም በሰዓቱ ላይ። አሁን እኔ ምን ልሁን እስኪ? አሁን መጨረሻ ላይ አሁን የምሆነው ነገር መሰለህ፣ እሷን መተካት ብችል ኑሮ እተካ ነበረ። አልቻልኩማ፣ ከእሷ ውጭ መሄድ አልቻልኩም።
ቅድም ምን ብለኛል? ቆንጆዎቹን ሴቶች ነው እኔ ጓደኛ የማደርገው አይደል? የኔ መስፈርት ቁንጅና ነው ብለኛል። So የመጀመሪያዋም ቆንጆ ነበረች፣ okay፣ አልተግባባችሁም፣ ተለያያችሁ። ከዛ ሁለተኛዋም ቆንጆ ነበረች እንዳልከኝ እንግዲህ የሚወራላቸው ቆንጆ ለዛውም ነበረች። ከእሷ ጋር ነው ይሄ ነገር የተፈጠረብህ እና ምናልባት ቆንጆ ሴትን አግብቶ አልፈለገችውም ወይም አልተግባቡም ፈታችው የሚለው ወሬ በጣም ያሳስብሃል? አለመፈለግ።
በአላህ ስም እምላለሁ የምልህ ነገር እኔ ያልኩህ ቆንጆ አገኛለሁ። አሁንም እኮ እኔ አሁን ከእሷ ደግነቷ ነው እንደዚህ በቃ መልካም ሴት ስለነበረች እሷ ስላልፈለገችኝ አይደለም ዋናው ነገር እኔ አልቻልኩም። ምክንያቱም እኔ አንድ አመት ሙሉ ታመምኩ። አሁን ራሴ ልሆን አልቻልኩም። ሰውነት እኮ አለቀ፣ አታየኝም? አንድ ሰው እንቅልፍ ካልተኛ፣ ምግብ ካልበላ፣ ራሱን ካልሆነ ምንድን ነው የሚሆነው? እሺ ልውደቅ እኔ ምን ልሁን? ምንድን ልሁን? እኔ እኮ አሁን ያለሁት ከጓደኛ ተጠግቼ እኮ ነው ያለሁት። ራሴን ለመሆን ራሴን ብጥር ቢያንስ በቃ አቤት እያልኩ ነው፣ ወደ ሰው እየጮኩ ነው ያለሁት። እርዱኝ ነው። ምክንያቱም ይህ ነገር ባይፈጠር ከዚህ በፊት እኮ ብዙ ሰዎች ለምሳሌ እንደዚህ ታሪክ ወደኋላ ማለት ማየት ሳይሆን በፊት እንደዚህ ነው። እኔ እመነኝ እርምጃ ምናምን የሚለውን ነገር አባትን ልጅን ወዶ አባትን መጥላት አይቻልም። በነገራችን ላይ ሚስትን አፍቅሮ ቤተሰብ መጥላት አይቻልም። ግን የምናገረውን ነገር አላውቀውም
አዎ፣ አባቷን እንደውም እኔ በቃ እርምጃ ወስዳለሁ በዚሽ ልጅ ምክንያት ብለህ ነበር።
ብያለሁኝ። አባቴ ግን አባቴ ነው የምላቸው። በነገራችን ላይ እወዳቸዋለሁ፣ ይወዱኛል። ግን ሚስቴን ቀሙኝ
እንዴት እሳቸው ሚስቴን ቀሙ ልትል
ቀሙኝ። በቃ አገር እየፈረደባቸው ኧረ ተው ይሄ ግፍ ነው ተው፣ እየገፋው ነው ይሄ ልጅ ተገፋ እየተባሉ ቀሙኝ። መጨረሻ ላይ ይገለኛል እኔንም ነበር የሚሉት ይገለኛል። እኔ ግን አሁን እውነት የልጄን አያት ወይም የሚስቴን የምወዳት ሚስቴን አባት ልገል አይደለም፣ ግን አመመኝ። እሺ ምርጫ ምንድን ነው አሁን? ተለይተህ ከእሷ ወይስ የራሷን ህይወት ትምራ እንደዚህ ነገር አትለኝ። ሞክሬያለሁ። እኔ እኮ አንድ አመት ሙሉ እኮ ሞክሬያለሁ። አንድ አመት ሙሉ ሞከርኩ።
በምን ምክንያት ነው እሷ እንደዚህ ማለት ይሄን ውሳኔ እንደዚህ ልትወስን ትችላለች ብለህ የምታስበው?
ይሄ ውሳኔ
እንደው ማለት ምን አድርጊያት ነው ወይስ ማን ምንድን ነው? ለምንድን ነው ይሄ ውሳኔ ተወስኖ ያንተ ህይወት እንደዚህ አሁን እንዳልከኝ ከሆነና ከተመሰቃቀለ ማን ነው ይሄን ነገር ያደርገው? እሷስ ለምን ይሄን ወሰነች ብለህ ታስባለህ?
እሷ የወሰነችበት ምክንያት አንደኛ ገንዘብ ትወዳለች አልኩህ እኮ በትንሹም ቢሆን፣ ሁለተኛ ነገር እኔ ለቤተሰቦቻቸው ስል ለእናቷ ስል መኪና ማቆም ነበረብኝ። እህቶቿ እንደዚህ ሀብታም መኪና አላቸው፣ እንደዚህ አረብ ሀገር እንደዚህ አይነት ነገር ናቸው። በተመልካች ፊት የምልህ ነገር በጣም ነው የምወዳት እህቷን ራሱ አከብራታለሁ፣ እንደ ታላቅ እህት ነው የማያት በጣም ከእህቶችም በላይ። እሷ ትናንትና ግን አሁን በጣም ብዙ ሰደበችኝ። አሁንም አከብረሻለሁ፣ ግን ሚስቴን መልሽልኝ ነው አልኳት። ሚስቴን መልሽልኝ እባክሽ፣ ምክንያቱም የቤተሰብ ጫና አለባት። ለቤተሰቦቻቸው ስል እኔ ሀብታም መሆን ነበረብኝ። እንኳን አሁን ሀብታም ልሆን ራሴን መሆን አልቻልኩም። ራሴን መሆን አልቻልኩም። እሺ ወደ ማን ልጩህ? ከአላህ በታች ወደ ማን ነው የምጮህ? ወደ ሰው አይደለም። ትሞክራለህ፣ ራስን ለመሆን ትጥራለህ፣ ወይም በቃ እሷ የራሷን ኑሮ ትኑር ብለህ ትጥራለህ፣ ትወስናለህ። ከአቅም በላይ ከሆነስ ማበድ፣ መሞት፣ ራስን ማጥፋት። ራስን ማጥፋት በነገራችን ላይ ከፈጣሪ በታችም ጀግንነትን ይጠይቃል። በአላህ ጀግንነት የሆነ ራስን ሞክሬያለሁ። እኔ ብዙ ጊዜ ራስን ለማጥፋት ብዙ ጊዜ ሞክሬያለሁ፣ ግን ፈሪ ነኝ መሰለኝ አላጠፋሁትም። ከባድ ነው እንደው የሆነ ነገር ማታረግ ከኃጢአትም በተጨማሪ አልኩህ እኮ ራስን ያጠፋ ሰው ያው ጀነት ወይም ገነት አይገባም።
ኃጢአት ነው።
ከዛም በተጨማሪ ጀግንነት የሆነ ራስን መስዋዕት ማድረግ ከባድ ነው። እንደዛ አላደረኩም፣ አሁንም አላደርግም። ግን ነገ ጧት ልወድቅ እችላለሁ፣ ላብድ እችላለሁ። የእርምጃውን ግን አሁንም በተመልካች ፊት እኔ አባቴን ወይም አባቷን በተናገርኩት ነገር ስም አሁንም ነገም የምቀላቅለው ነገር ይኖራል። ራሴን አልሆንም። በነገራችን ላይ እሷን እስካላገኘሁ ድረስ ራሴን መሆን አልችልም።
አሁን እኔ እናንተ ጋር ነው ምሳሌ ነገ እኔ ምን የሚፈጠረውን ነገር አላውቀውም። ምክንያቱም እኔ ራሴ ነው የሆንኩ አይደለም እኮ። አሁን ስታይኝ ትክክል እመስላለሁ። ደራ አለህ ነው አለህ አይደለም። በጣም ነው የምወዳት፣ በጣም ነው የማፈቅራት። ከቁጥጥሬ ውጭ ነው። ተረዳኝማ፣ ከቁጥጥሬ ውጭ ነው። እሺ ወደ ማን ነው የሚጮኸው? በድህነት ለምሳሌ ድህነት አጥተዋት አሚን ብዬ ተቀብዬ እኮ መኖር እኮ አቅቶኝ ወይም ሳልፈልግ ቀርቼ አይደለም። አልቻልኩማ፣ አልቻልኩም። እሺ ምለውን ይህ በፊት ታሪኮችን ለምሳሌ እንደነዛ አሁን ጠንካራ ሰው አይደለም። አሁን ያለነው ህዝብ ጠንካራ አይደለም። ለምሳሌ የሆነች ሴት በድሮ በፊቱ የሚኖሩ ወንዶች ከሄደች ሄደች ሴትን በሴት የሚባል ነገር አለ። እኔ እንደዛ ማድረግ አልቻልኩም። በነገራችን ላይ በእኔ መርዝም የጠጣች አለች ካላገባ እቺ ጋር የሆንኩኝ ካላገባኝ ብላ ከኳታር ነው የምኖረው። አሁንም ታስሬም ደግሞ እቺ ኩላሊትን አወጣዋለሁ አይደለ የተባልኩት፣ ካወጡትም እኔ ሰጥቼው አገባዋለሁ። አሁን ደውዬ ላረጋግጥልህ እችላለሁ። እኔ ግን ምንም ነገር ከእሷ ውጭ ምንም መፍትሄ የለኝም። ማንንም ሴት ልቀይራት አልችልም። እሷን በምንም ነገር መቀየር አልችልም። በነገራችን ላይ አሁን እኔ በጣም ነው የምወዳት ከምነግርህ በላይ ይገባታል። እንደዚህ ስለሆንኩላት ደግሞ የሚገባት ሰው ናት። በቃ ሚስት ናት። ሚስት አንድ ሚስት በቃ ለባል የሚገባውን ክብር የምትሰጥ ሴት ነች እሷ በነገራችን ላይ ለዚህ ነው።
ምን አጥፍቼ ነው ይሄ የተወሰነብኝ ብለህ ታስባለህ? በእሷ በኩል አንደኛ፣ ሁለተኛ እዚህ ከመጣችሁ በኋላ ኑሮ ጀመርን አልከኝ አይደለም? ኑሮ ከጀመርክ በኋላ ታዲያ ኑሮን ቤትን ትተህ መሄድ ድጋሚ ለምን አስፈለገ? ምክንያቱም ገንዘብም ነበረኝ ብለሃል በዛ ሰዓት ቅድም እንግዲህ እንዳልከኝ። ስለዚህ ለምን ሄድክ? ያኛውን ስደቱን ለምን መረጥከው? ድጋሚ?
ተስማምተን ነው፣ ተስማምተን ራስን ልቀይር ነው፣ ራሳችንን ልቀይር ነው ተስማምተን ነው ያደረኩት። ዝም ብዬ ብድግ ከመሬት ተነስቼ አይደለም የሄድኩት። የተሻለ ኑሮ ለመፈለግ ነው የሄድኩት እንጂ እሷን ትቼ ልጄን ትቼ አይደለም። ዋናው point ኡ ነገር ምንድነው? እሷ ጋር ተስማምተን ነው። እዛም በቃ ያን ህይወታችንን ልንቀይር ነው አካሄድ እንጂ የተሻለ ህይወት ለመፈለግ ነው እንጂ እሷን እንትን ብዬ አይደለም የሄድኩት።
ፈቅዳልሃለች ስትሄድ?
በደንብ አዎ፣ በደንብ በደንብ። እኔ የተወዛገብኩት እኮ እንዴ በቃ አንከለከሉኝ። በቃ እንደመጣሁት ቢያንስ እንደው ወደ ሽማግሌ ወደዛ ዝም ብዬ በቃ ከልከል ሆነ አንድ አመት ሙሉ በቃ ራሴ መሆን አልቻልኩም። ገፉኝ፣ በጣም ገፉኝ። ገፍተውኝም ገፍታኝም እወዳታለሁ። አሁንም በጣም ነው የምወዳት።
አሁን ከመጣ ምን ያህል ጊዜ ሆነ አዲስ አበባ?
አሁን ሳምንት።
አንድ ሳምንት ሆነ ከመጣ። ቀጥታ ነው ከዛ ወደዚህ የመጣ?
አዎ።
እንግዲህ የሚስቴን አሁን በጣም ብዙ ሰዎችም ብዙ አሁን አንተም ደጋግመህ ቅድምም እያልከኝ ነበርና የሚስቴን አባት እገላችኋለሁ ብለህ ነው የተናገርከው። ይሄ ያስደነግጣል። ሰው ሲሰማው ይህን ይደነግጣል። ማለት ምን አገናኘው የሚስትን አባት ምን አደራረሰው ያስብላል። አንደኛ፣ ሁለተኛ ተገቢነትም ስለሌለው ማለት ነው። ምን አድርገውክ ነው?
ለላዝም እኔ ማለት የምልህ ነገር ትክክል ነህ። ነገርኩህ እኮ መጀመሪያ ሚስቱ ወዶ አባትን መጥላት አይቻልም። ወይም አባቷን እርምጃ ወሰድኩና ወይም እርምጃ ወሰድኩ አንድ ሰው እርምጃ ወስዳለሁ ማለት የለበትም። ወንድ ልጅ ሊወሰድበትም ይችላል። ወንድ በዚህ ልክ ነው። እሷን ላገኝ አይደለም ግን እያለቀስኩ እንደው አባት እኔ የቲም ነኝ እኮ አልኩህ። የቲም ከባድ ነው። በቃ አባት የሌለው ሰው ከባድ ነው። አባቴ ብዬ ነው አባቴ ነው የምላቸው። አባቴ ብዬ እየጠራኋቸው ከጉልበታቸው እየወደቅኩኝ እኔ ለነሱ ስል እኔ እንግዲህ ሀብታም ሆናለሁ። እኔ ለነሱ ስል አሁን መኪና አቀርባለሁ። እንደዛ እየለመንኳቸው no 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 ይገለኛል፣ እራሳቸው ይገለኛል ይሉ ነበረ። እኔ ማለት አልነበረብኝም። አሁን በተመልካች ይቅርታ ጠይቃለሁ። ግን ምንድነው እኔ ዋናው point ኤ እኔ ራሴን የሆንኩ አይደለም። እኔ ትክክል አይደለሁም። እኔ እኮ በአሁኑ ሰዓት ብሞት የሆነ ቦታ ብገባ እኔ ደስተኛ ነኝ። እስር ቤት ብገባ ደስተኛ ነኝ። በነገራችን ላይ ምንም ህይወት የለኝም። ምንም ነገር ምንም ነገር እኔ አሁን አልኩ እኮ ራሴን አላጠፋም አልኩህ። ራሴን አላጠፋም አልችልም። የሚያጠፋኝ ሰው ግን እፈልጋለሁ። ወይም የሆነ ቦታ በቃ እስር ቤት ብገባ እኔ ምንም ራሴ ህይወት የለኝም ባጭሩ። ግን እንዳልኩት እኔ አባቴን በጣም ነው የምወዳቸው፣ በጣም እወዳቸዋለሁ ብያለሁ ስላሉኝ ስለሚወራም ነው። ይሄ ክፍለ ሀገር ማለት እሷ ራሱ አባቴ ያወራሉ ራሱ ማለት የባለቤቴ አባት ያወራሉ።
ስትዝት ምናምን ሰምተዋል እዛ ምናልባት አሁን ጉዳይ ላይ ፍርድ ቤት ስትሄዱ ሽማግሌዎችን ስትልክ ምናምን
ያቀርባሉ፣ ለፍርድ ቤት ያቀርባሉ። እንደዚህ ያሉ ለሽማግሌው ቀርቶ አይደለም እነሱ እኔ አሁን ዋናው ነገር አሁን ማሰብ ያለብን መሰለህ የተጠረጠረችው ሰው እሱ አመነችበት።
እኮ አንተ ስትል ሰምተውሃል እነሱ ምናልባት?
እኔ ሳላምንበት እሷ አመነችበት። እውነት ሙሐመድ ይህን አምኖ ተቀብሎ እኔ ጋር ሊኖር አይደለም ነው የምትለው እሷ አክቷ ወይም ቤተሰቦቿ ይሄ ነው በቃ ሙሐመድ እኔ በወንድ ተጠርጥሬ ይዞኝ ሊኖር አይደለም። ከእንቅርት ላይ ጆሮ ደግፍ ሆነባት። ድሮም እንደማልወዳት ታውቃለች አልኩህ እኮ እኔ ወዳታለሁ። እሷ ግን የምታስበው እንደዛ ነው፣ እንደማልወዳት ነበር የምታስበው።
እንደማትወዳት ከወንድ ጋር ተጠርጥራ ማለት አረጋግጠሃል አንተ እነሱ ባሉት ወይስ እሷ አመነች ያልከኝ?
አላመነችም።
አሁን ምን ላይ ናት? አግብታለች? አሁን አላገባችም?
አላገባችም። ልታገባም አትችልም። እኔ ካለሁ አታገባም።
ስላልፈታሃት?
እኔ ካለሁ አልፈታኋትም። አንደኛ ነገር እኔ በህይወት እያለሁ አታገባም ስለምወዳት። እሺ ምን ልሁን እኔ? እሺ ምን ልሁን? ቆይ እስኪ አሁን አንተ ምርጫ የምትሰጠኝ ነገር ሙት ትለኛለህ?
ቆይ ተረጋጋ። ይኸውልህ ህይወት እንደዚህ አይደለም የሚኖረው። እኔ አሁን እንዳግዝክ በትክክሉ ከፈለክ እኔ እንደ ወንድም ነው የምነግርህ። አሁን እኔ እንድትድን ስለምፈልግ ማለት ነው። አንተ ወጣት ነህ፣ በጣም ብዙ ነገር ከፊትህ አለ። እስካሁን ብዙ መከራ አሳልፈህ ሊሆን ይችላል። ብዙ ስቃይ አሳልፈህ ሊሆን ይችላል። ከሞት ጋር ተጋፍጠህ ሊሆን ይችላል። አይደለም? መሸነፍ የለብህም። እሺ አዎ ጥሩ ጥያቄ እሱ ነው።
ምን ላድርግ? ምርጫው
ምን ላድርግ ማለት በጣም ጥሩ ጥያቄ ነው። ይኸውልህ መጀመሪያ እኛ መዳን ውስጣችን መዳን አለበት ነገሮችን ለማስተካከል። ገባህ አይደለ? አሁን ቅድም አላልከኝም አንተ አሁን እኔ ያመኛል ምን ላድርግ በቃ ማለት ውስጤ ይረበሻል አልከኝ አይደለ? ይሄን ነገር ካላስተካከልከው ነገ ሄደህ ከእሷ ጋር ና ቤት ብትልህ በሰላም አትኖርም።
እኖራለሁ።
አንተ ይመስልሃል እንጂ ገባኝ።
No no ተረዳኝ፣ ተረዳኝማ።
አዎ ለአንተ ይመስልሃል። እኔ እረዳሃለሁ፣ እኔ እረዳሃለሁ።
እኔ እኮ አልኩህ እንግዲህ የሆነ ነገር ሲኖርብህ ከውስጥ ላይ ወደ ፈጣሪም ትሄዳለህ፣ ወደ ሰውም ትሄዳለህ። ቁርአን ቤት እኮ ነው ሄጄ አልኩህ ተቀርቶብኛል። 7 ቀን አንዳንድ ሺህ ብር የከፈልኩ 7,000 ብር መፍትሄ አላመጣም። ራሴን ለመሆን ወይም እሷ እንድኖርልኝ ወይም እሷ ለመተው ማለት ነው። መፍትሄ አላመጣም። እሷ ጋር የእኔ መፍትሄና መፍትሄው አልኩህ እኮ record ስታወራኝ እንደራረጋለን። Record የምትሰርበኝን record አዳምጣለሁ። ድምጿን እንትን ለማለት ስልኬ block ስለሆነ
አዎ አሁን ይሄ ምን መሰለህ፣ አንድ ነገር ልንገርህ።
block ስላደረገችብኝ
አሁን ለምሳሌ አግብታለች ያልኩህ፣ አይ አላገባችም፣ አታገባም አልከኝ። ገባህ አይደለ? አታገባም እኔ እያለሁ በህይወት ስን እያለሁኝ አታገባም። አሁን ይሄ ምን መሰለህ፣ እኔ ህመምህን በጣም እረዳለሁ። እንደ ወንድ ያንተ ህመም ይገባኛል። ገባ? ግን እንደዚህ አይነት ውሳኔዎችን አእምሯችንን እንደዚህ አይነት ነገሮችን ካሳመንነው ግን ነጋችን ጥሩ አይሆንም። አንተ ነገን ጥሩ አድርገህ መኪና ማቆም እኔ ሀብታም እንዴት ነው ምንድነው መኪና መግዛት? አንተ ጠንክረህ ከሰራ ከዛ በላይ አታደርግም እንዴ? አይምሮን አስተካክለህ ከሰራ አንተ የሆነ ነገሮችን ካደረግህ ከዛ በላይ እኮ ነው። ከመኪና በላይ ነህ አንተ። ገባህ አይደለ? አንተ ከመኪና በላይ ነህ። መኪና በጣም ትንሽ ነገር እኮ ነው። ከዛ በላይ ነህ አንተ። ገባህ? መሐመድ ከዛ በላይ ነው። መስራት ትችላለህ፣ ጉልበት አለ። አሁን ያቺን የተረበሽክባትን part ማስተካከል ነው ካንተ የሚጠበቀው። አዎ እሱን ይኸውልህ፣ እኔ እንግዲህ እንደ ወንድም እኔ የሚታዩኝን ነገሮች ልንገርህ። አንደኛ ባለሙያ፣ የስነ ልቦና ባለሙያ ማውራት በጣም በህይወታችን ላይ አሁን ለምሳሌ እኔ የስነ ልቦና ባለሙያዎችን አያለሁ። ለምን ብዙ ታሪክ ስለምሰማ ከዛ አወራቸዋለሁ እነሱ እንደዚህ አይነት ስሜቶች የማልፈልጋቸው አይነት ስሜቶች ሲሰሙኝ ማለት ነው። መጀመሪያ ራስህን መለወጥ አለብህ። ገባህ አይደለ? ጥንክር ብለህ ነገሮችን እስኪስተካከሉ ድረስ እኛ እናወራታለን፣ በባለሙያዎቻችን እናወራታለን። ማለት አንዳንድ ጊዜ ብዙ ነገሮችን ሞከረ ሳይሳካ በድንገት የሆነ ቦታ ላይ ሊሳካ ይችላል አይደል? እግዚአብሔር በፈቀደው ጊዜና ሰዓት ማለት ነው አይደለም? Of course ብዙ ሽማግሌ ልከህ ሊሆን ይችላል አይደል? ብዙ የሰፈር ሰዎች አናግረዋት ሊሆን ይችላል። ብዙ ቤተሰቦቻቸው አናግረዋት ሊሆን ይችላል። አናውቅም በምን መልኩ እንዳናገሯት ከዛ ምን እንደተፈጠረ። ግን አሁን በድንገት ደግሞ ዛሬ ምናልባት ይህን ቪዲዮ ስታይ እሷ ደግሞ ልታወራን ትችላለች። ስንደውልላት እኛ ልታናግረን ትችላለች። ገብቶሃል? ያለው ነገር ላይ እንነጋገር። እኛ ያለው ነገር ላይ ስሩ ነው። ይኸውልህ ተነጋገሩ። እኛ የምንፈልገው ለእሷ የማስተላልፍላት መልእክት ይሄ ነው። አውሩ። ከዛ በኋላ ይኸውልህ አብሮ መኖርም አብሮ አለመኖርም የእናንተ ውሳኔ ነው። ከዛ በኋላ ግን በመሀላችሁ ላለችው ልጅ ደግሞ ማሰብ ደግሞ ሌላው ነገር ነው። ይሄን ለማድረግ ግን መጀመሪያ ምን ያስፈልጋል? ጤነኛ አስተሳሰብ ያስፈልጋል።
እኔ እኮ ጤነኛ አስባለሁ።
አዎ
ይኸው ለምን መሰለህ፣ ኧረ እንደዚህ ሁኜ እንግዲህ ለምሳሌ አሁን ጠዋት በልቼ ማታ እየበላሁ ወይም በነጋቱ እየበላሁ የማስበው እኔ እሷን ነው። እኔ አሁን ገንዘቡ ስለ ገንዘብ ስለ ምናምን ነገር እንደዚህ ምንም ጭንቀት የለኝም። ምንም ስለ ነገ ህይወቴ ስለ ዛሬ ህይወቴ ምንም ዋናው ነገር በ24 ሰዓት የማስባት እሷን ነው።
ግን ይሄ ሊያስጨንቅህ ይገባል።
ስለምወዳት ነው።
አይ ነው አንተ እኮ ራስህን ከጎዳህ አታገኛትም።
ምን ያስጨንቀኛል ብለህ ምን ያስጨንቀኛል ብለህ ታዲያ
በቃ አሁን አንተ ይኸውልህ ራስህን ከጎዳህ መሐመድ አታገኛትም።
እሷ ከሄደች የኔ ህይወት ምን ሊያደርግልኝ?
አንተ ስትኖር ነው ልታገኛት እኮ የምትችለው። አንተ ከሌለህ እንዴት ታገኛታለህ? አንተ ራስህን ከጎዳህ እንዴት ታገኛታለህ?
አንተ ምግብ ሳትበላ፣ አንተ በየመንገዱ እንቅልፍ በአግባቡ እንቅልፍን ሳትተኛ ራስን እየጎዳ ከሆነ እንዴት ታገኛታለህ?
ምናልባት ነገር ያለው ራስን ማጥፋት በጣም ወንጀል ነው። ከዛ በኋላ ያሉትን ነገሮች አሁን በተመልካቾች ፊት የምናገረው ምንድን ነው? በጣም እወዳታለሁ፣ በጣም እወድሻለሁ፣ ከምነግርሽም በላይ እወድሻለሁ። አባቷን ደግሞ ያልኩትን ራሴ ማርጀን ስሜታዊ ሆኜ ነው እንጂ እንደማላደርገውም ያውቃሉምም። በጣም እወዳቸዋለሁ። እንደማላደርገውም በደንብ ያውቃሉ። በደንብ በደንብ በቃ ግን ስሜታዊ ሆኜ ነው በሰዓቱ ላይ ማለት በሚስትህና በርስትህ የሚለውን ነገር ዘር አይለይም። ግን በጣም ከአቅሜ በላይ ስለሆነ ከቁጥጥር ውጭ ሆኖ ተናግሬያለሁ። አሁንም ይቅርታ እጠይቃለሁ። በጣም እንደማላደርገውም በደንብ ያውቃሉ። እንደው ምንም መሐመድ አደም እንደው የጀሚላን አባት እንደዚህ የሚያስብ ሰውም የለም። የሚያውቁኝ ማለት ወይም የምንኖረው አካባቢያችን ነው። ረመዳን አሁን የሚመጣው አይደለ? ምን ላደርገው ነው? እኔ እኮ ሙሉ ኢማኔ የለም፣ ቅንጣት ታህል የለም ከውስጥ አሁን ደርቅ ያለው ከሰውነትህ ነገርኩ። በመጀመሪያ የምለው ከሰውነት አካል አንዱ ከተቀነሰ ሁሉ አንዱ ዋናው ነገር ኢማን ነው። ኢማኔ አሁን የለም። ገብቶሃል? ድህነት ክህደትን ብያለሁኝ። ክህደት ደግሞ ወደ ጥመት ነው የሚወስድህ፣ ያጠማሃል። እሷ ሙሉ ሰውነት የነበረች ሙሉ ሰውነት ሙሉ ከሰውነት አካል ይሄን እወደዋለሁ የምትለውን part ተወውና ሙሉ ሰውነት። ስለዚህ እሷ ስትለየ ደግሞ እኔ የለውም አልኩህ እኮ። እሷ ለማስደሰት እሷ ቁማ እንዳያት እኔ ለምሳሌ ተወዳኝ ነበር በጣም ታፈቅረኝ ነበር በጣም። ስለዚህ የኔ መጥፎ አሁን የኔ መንገላታት አያስደስታትም። ቁሜ እንድታየኝ ያልጣርኩ እንዳይመስልህ በጣም ብዙ ጥሬ ያለሁ አልቻልኩም፣ ግን ራሴን መሆን አልቻልኩም። ለዚህ ነው የወጣሁት ከዚህ። አሁን ግን አሁን እንኳን ተሸንፌያለሁ። ምናልባት ከእናንተ ውጭ እሷን የሚመልስልኝ አካል ላይገኝ ይችላል። ነገ ግን ትሰማለህ፣ የኔ ቦታ ይሄ አይደለም፣ ታየዋለህ። ይሄን የምልህ የሚፈጠረውን እውነታውን ነው የምልህ። በአላህ ስም እምላለሁ፣ አንዲት ቃል የተቀላቀለብኝ ቃል የለም። አሁን እስካሁን የነገርኩህ እውነትን ሁሉም አገር የሚያውቀው ነው። የምኖርበት አካባቢ ሁለት ሶስት ከተሞች የታወቀ ነው የኔ ታሪክ። ይሄ በጣም የታወቀ ነው። ስለዚህ ነገ መሐመድ እንደዚህ ሰው ሆኖ ያወራኛል የማይታሰብ። እሷ እስካልመጣችልኝ ድረስ እሷ በአይኔ እስካላየኋት ድረስ የኔ ህይወት የለም።
እስኪ መልእክት አስተላልፍላት ለእሷ ቀጥታ።
ራሴን ከማምነው በላይ በምናገረው ነገር አዎ ስሜታዊ ወንድ ነኝ፣ ልናገር እችላለሁ። ግን በምትናገሪ ነገር ምንም ነገር እንዳወራ ነው፣ ባለፈው እንዳወራ ነው። በጣም እወዳታለሁ። በጣም ነው የምወድሽ። ለልጅሽ መኖር ከፈለግሽ እንድኖርላት ከፈለግሽ ግቢልኝ፣ ታረቂኝ በቃ። ሀያቲ የልጅ እናት በጣም ነው የምወዳት፣ በጣም ነው የምወዳት የእውነት። ከልጅና በላይ ከሚስት ምን አለ? ምንም። በጣም ነው የማፈቅርሽ። እመኝ ጀሚላ፣ ወላሂ እልህ ምናምን የሚባለውን ነገር እርሺው። ማንም እንደዚህ አይወርቅም፣ የዚህን ያህል አይወርድም። ጀሚላ ከአቅሜ በላይ ስለሆነብኝ ነው። በጣም ነው የምወድሽ በቃ። ስለዚህ ከዚህ በላይ ግን ነገር አታገኝኝ ትችላለሽ። በዚሁ ነገሮች አይቀጥሉም። ደከመኝ፣ ተሸነፍኩ፣ ገንዘብ ያለቀ፣ ራስ ያለቀ፣ ምንም ነገር አለ። ካሁን በኋላ እኔ አንቺን በምንም ላገኝሽ አልችልም። ኢላ በአሁን በዚህ ካላገኘሁሽ እመኝ ጀሚላዋ please፣ በአላህ በጣም ነው የምወድሽ። በቃ ሁለተኛ ነገር ሀዲያ ኢማም በቃ የምልሽ ነገር እህቷ ባልሽ ነገር ሀታ ትናንትና ባልሽ በሰደብሽ ነገር ስለሚገባሽ ምንም ነገር እባክሽ ከአንቺ ጉልበት ወድቄያለሁ። በቃ እባክሽ ከአንቺ ነኝ። በቃ አንቺ አስታርቂኝ፣ ሌላ ምንም አልልሽም። በቃ አስታርቂኝ። ነገ የሚፈጠረው ነገ ደግሞ ምን ሊሆን አላህ አለ። በቃ የነገውን ነገ የሚፈጠረው አላህ አለ። አንድ ሰው ነገን አያስብም። በቃ ዛሬን ነው። ስለዚህ please ህይወቴን ታደግኝ። በቃ ባልወለድሽም ወንድምሽ ነኝ፣ ባልዛመድሽም ወንድምሽ ነኝ። በቃ ወልጃለሁ ከአንቺ እህት please ሀዲያ በቃ። ሶስተኛ እኔ አባቴን በጣም እንደምወዳቸውና የተናገርኩት ነገር ያ ነገር በስሜት እንደሆነ ነው እንጂ በተግባር ላደርገው አይደለም፣ አላደርገውም በተግባር። አባት አባት ናቸው በቃ። አዎ የቲም ነኝ። አባት ሲከፋኝ ብያለሁ፣ አባት ስለሌለኝ ማለት ነው። አባት ቢኖረኝ እኮ ለምሳሌ ተው ይሉ ነበር። በዛ ስሜት ሆኜ ነው እንጂ እኔ አባቴ በጣም በጣም ነው የምወዳቸው። እውነት ነው የምልህና
አይዞህ አይዞህ፣ ተረጋጋ።
እግዚአብሔር ያለው ነው የሚሆነው። ምናልባት እንግዲህ ይህን ቪዲዮ የምታይ ከሆነ እንሞክርላታለን፣ አሁን እንደውላታለን፣ ለማግኘት እሷን ጥረት እናደርጋለን። ግን አንተ እንዳልኩ እኔ በቃ ህመምህ ስለሚገባኝ ስለምረዳ እንደው እኔ የምልህን እሺ የምትል ከሆነ በዚህ process ውስጥ እሷን በማግኘት process ውስጥ ያንተ እገዛ ያስፈልገናል። ገባ? እኛ እሷን ለማግኘት ችግራችሁን ተነጋግራችሁ እንድትፈቱ ለማድረግ ያንተ እገዛ ያስፈልገናል። ገባ? ያንተ እገዛ ማለት ምን ማለት ነው? ያንተ ደህና መሆን ማለት ነው አደለ? በቃ እኔ አሁኑኑ ባለሙያ ያዘጋጅልሃለሁ። ከእሱም ጋር ታወራለህ። ቁጭ ብለህ ያለ የሚሰማን ስሜት በሙሉ አውጥተህ አውርተህ ቀጣይ መፍትሄ ምን ማድረግ አለብን ወደሚለው እንሄዳለን። የቻልነውን ነገር በሙሉ እናደርጋለን። እሺ፣ አይዞህ። እስኪ ንገረኝ ስልኳን።
53
53
50
50።
ሄሎ።
ሄሎ።
አይዋ።
ጤና ይስጥልኝ። እንግዲህ መሐመድን የልጅ እናት አውርቻታለሁ በስልክ። አሁን ግን በስልክ ውስጥ ድምፄ እንዳትጠቀሙ ባካችሁ ብላ ነው የነገረችኝ እና መብቷ ነው። ስለዚህ ያንን ደግሞ እናከብራለን። ግን ያለችኝን ነገር ልንገራችሁ። አንተ እየሰማህ ነው፣ እየሰማህ ነው ያወራችኝ እና የመጀመሪያው ነገር ያለችው ምንድን ነው? በዋናነት እዚህ ታሪክ ላይ ከተገለጸው ጉዳይ ውስጥ እንግዲህ መሐመድ ወደ ስደት ህይወታችንን ለመለወጥ ያው መሰደድ ነበረብኝ ድጋሚ እና ሄድኩኝ። ከዛ በኋላ ሲሄድ አንድ ዓመት ከምናምን ሰርቼ ታሰርኩኝ። ከዛ ከ6 ወር በኋላ ስመጣ የፍቺ ጥያቄ ያቀረበች ነው ያለው። ለዛ እሷ የሰጠችው ምላሽ ተነጋግረን ነው የሄደው፣ እንደምፈታው ያውቃል። እዛ ከሄደ በኋላ ነው ቃሉን ያጠፈው። እነዚህ ጥያቄዎች ላይ ወደ አንተ ስለምመጣ ነው ለተመልካቾች አንዴ ላስረዳና ለአንተ ጥያቄዎችን አነሳላለሁ። የፈታ እዛ ስደርስ ቃል ገብቶ ፈታሻለሁ አለኝ። ከዛ በኋላ ግን ቃሉን አጠፈ። እኔና እሱ የተጣላነው ቀደም ብለን ነው። ከዛ ይሄ process ኡ ሽምግልናው ምናምን ትክክል ነው፣ እሱ እንዳለው ብዙ ጊዜ ፈጅቷል ምናምን፣ ግን እኔ አልፈልግም ቁርጥ ያለ ነገር ነው የተናገረችው። ምክንያቱም ልቤን በቃ በውስጤ ከእሱ ጋር እንደማልቀጥል አውቀዋለሁ፣ ጨርሻለሁኝ ያለኝን ነገር ልቤ ተሰብሯል። ስለዚህ በዚህ መሰረት ከእሱ ጋር መኖር አልፈልግም የሚል ሀሳብን ያነሳችው። በእርግጥ ይሄ ሀሳብ ያው የመጨረሻ ነው ወይ ምናምን የሚለውን እንግዲህ ምናልባት እኔ ካለኝ ልምድ አንጻር ሰዎች ስሜታዊ የሆኑ ነገሮችን አውርተው ከዛ በኋላ ተረጋግተው ካሰቡ በኋላ ምናልባት ውሳኔዎች ሊቀየሩ ይችላሉ። ሌላውና በዋናነት ያነሳችው ነገር ደግሞ እንግዲህ ከእሱ ጋር የነበራትን የፍቅር ግንኙነት የነበራቸውን ነገር በሙሉ እሱ ያለንን ነገር በሙሉ ትክክል እንደሆነ እሷም ገልጻለች፣ ተናግራለች። ግን አብሮ የመኖር ነገር በዛቸውም በአባቷም ላይ ያለውን ነገር እንግዲህ አንስታለች እና እባክህ የሚል አይነት መልእክቶችን ያስተላለፈችው በጥቅሉ ማለት ነው። ግን እኔ እንደው ለአንተም ማነሳልህ ጥያቄ ስለሰማሃት ማለት ነው የልጅህን እናት እንዳለችው ሰምታልና ያኔ ልትፈታት ተነጋግራችሁ ከሄዳችሁ already አምነህ እሷ እንደውም ያለችው እኔ ነኝ የላኩት የኔ ወንድም ነው ገንዘብ የባለቤቴ ምን የባለቤቴ
ባለቤቴ የእህቴ ባል
የእህቴ ባል ነው እንደውም የላከው። ስለዚህ አንተ አምነህ ነበር ማለት ነው እኮ ፍቻችሁን እኮ አልተቀበልከውም እንጂ ነግረህ ነበር።
ጨርስ ነው አዳምጠኝማ።
እሺ።
በብዙ የሚምል ሰው አሁን እሷ ለምን መሰለህ አልኩህ እኮ አሁን እኮ አንተ ቢያንስ አስምረህበት የምትሄደው ምን መሰለህ ሸሪዓ ፍርድ ቤት የሄደችበትን ያችን point ያዝልኝማ 200,000 ብር እኔን አታሎ ይዞ ሄዶ በኪሱ ከዛ በኋላ አመት ከተቀመጠ በኋላ screenshot አንስቼ እልክልሃለሁ ወረቀቱ ክሱ የመጀመሪያው ክስ ይሄ ብቻ ይበቃሃል እኮ እሷ እየዋሸች መሆኑ ማለት ነው። ምንም ማረጋገጫ የለም። ቁርአን እምልልሃለሁ ወላሂ እንዴት ነው በእሷ ብር በእሷ account ብር አስገብቼ ከሄድኩ በኋላ እንዴት ነው እፈታሻለሁ ብዬ የሄድኩት ሚስት በእሷ account እንዴት አስገባለሁ ብር? ይህም በሽማግሌ አምናለች። ሽማግሌ አሁን ደውዬ ላረጋግጥልህ እችላለሁ። የእሱ አጎት የሚሆን ሽማግሌ አለ፣ ሀቅ ፈራጅ። ይህን ልኮልኛል ባለ ፍርድ ቤትም አምናለች። ዳኛውንም ደውዬ ላናግርልህ እችላለሁ አሁን እንደላከላትም። እሺ ምን ተፈጠረ? ከዛ በኋላ መጥቼ ሳሸመግል ይገለኛል ያለችው part ያች ናት። ለምንድን ነው የሚገልሽ? የራስሽ ስራ ከሆነ የሰራሽው ስራ ከሆነ ሰርተሻል አንቺ አይደለ? እሱ አላመነበትም። ልብሽ አምኖ ከሆነ ደግሞ እሱ አውፈዋለሽ፣ ይቅርታ አደረገልሽ እኮ። አንዲት ሴት የሆነ ምንድን ነው ጅራፍ ራሱ ገርፎ ራሱ ይጮሃል የሚባል ነገር አለ። እሱ አምናበት ይገለኛል አለች። ከዛም በኋላ ደግሞ አመት እንትን ስንል እንገናኛለን። ልጄን ሄጄ አመጣለሁ። ስለ ልጅ ያነሳችኋል። ልጄ 24 ሰዓት ነው የምናፍቃት።
24 ሰዓት ነው አባት የምትለው። ፍርድ ቤት ራሱ ስትናገር የመጨረሻው ለልጁ ይኑርላት፣ ልጁ በጣም በህይወቷ በጣም ትወደዋለች አለችው። አሁን ዛሬ ግን ታዋቂ ለመሆን ብላለች። ታዋቂ ለምንድን ነው የምሆነው? እኔ ራሴን አልሆንኩም ብያልኩ እንዴት ነው የምሆነው? እንደዚህ ተጨማርቼ እንደዚህ ሁኜ እንደዚህ ለምንድን ነው? አዎ ጥግ ድረስ ነው ያስለምኛለሁ እኮ አልኩህ። አሁንም ጥግ ድረስ እየሄድኩ ነው። ከእሷን የምፈልገው እሷና እሷን ብቻ ነው። አሁን አልቆልኛ ማለት ትወደኛለች፣ እመነኝ ታፈቅረኛለች። እኔ ግን
ምክንያቱም ነግርሃለች። አሁን ለእኔ እንግዲህ ያው እንደሰማኸው እንደው ምንድን ነው እስቲ ያሳመነሽ ነገር? መቼም ሰው ትዳርን ዝም ብሎ አይፈታም አይደል? ትዳር ትልቅ ነገር ስለሆነ ማለት ነው። ግን ሁላችንም በልባችን ደግሞ የሆነ ምክንያት ይኖረናል። መቼም በቃኝ የሚያንገሸግሸን በቃ መኖር የሚያስጠላ ነገር ይኖርና ሄደን ምክንያት የሆነ ምክንያቶችን አቅርበን እንለያያለን። ላንተ ነግርሃለች፣ በዚህ ምክንያት ነው የፈታውክ ብላ ላንተ ነግርሃለች።
ምንም አሁን መያዝ ያለብህ ነገር አንደኛ ዋናው ነገር ያዝልኝማ አልተፈታችም። እኔ በማውቀውም ብዙ ሸሆችን መጠየቅ እንችላለን። ኒካው አለ። ኒካው መኖሩ ለእኔ ደግሞ ጥቅም የለውም። ኒካው አለና ጀሚላን እኔ ጋር ትኖራለች እያልኩ አይደለም። እባክሽ የነፍስ እያልኳት ነው እንጂ ኒካ ያለ እያልኩ ያን በዛ በኒካው ልኮራበት አይደለም።
አንተ አልፈረሰም ነው የምትለው።
ኒካው አልፈረሰም።
እሷ ደግሞ ፈርሷል ብላለች። አሁን ሰምተሃታል።
አልፈረሰም። ኒካው አልፈረሰም። ኒካው ምክንያቱም በሀያት እኔ ቁሜ ያለሁኝ እንዴት ብሎ የሄደችበት ሸህ የሚጠየቅ ነገር ነው። አይፈርስም ኒካው። ያን አይደለም የኔ point። ዋናው ነገር የነፍስ እባክሽ በቃ ኑሪልኝ እያልኳት ነው። እኔ እኮ አልቻልኩም ከሷ ተለይቼ
ትወደኛለች ነው ያልከኝ አሁን?
ምክንያቱም ያ ሁሉ አመት ተከራክረን ካለቀ በኋላ አመት ተከራከርን አለቀ። መተማ ሁኜ ማታ ጀምረን እስከ 9 ሰዓት እናወራለን። ለሊት 9 ሰዓት ድረስ ጀሚላዬ ለምን እንደዛ አልሆንሽም የዛኔ ምናምን ስላት በቃ በዛ ሰዓት እንደዛ ሆነ። ብዙ ተጨማማሪ እኮ አለባት እቺ ሴት እኮ እናት እኮ እሱ ጋር ከታረቅሽ እሞታለሁ ብለዋል እኮ እናት። እሷ እኮ ማለት እሷም እኮ አሁን በውስጧ የምኖረው ህይወት አለ። አኺ እሷ እኮ የያዛት ነገር አለ። ቤተሰብ እንዳርጎ ይዟት እኮ ነው። በዛ ላይ ምንም አታውቅም። ስለዚህ እንኳን እንደዚህ በስልክ በአካል መታ ወግድልኝ ትላለች በእርግጠኝነት። እኔ ግን 100% እንደማውቀው ነገር እንደምታፈቅረኝ ነው። እኔንም በሌላ እንደማትተካ ነግራኛለች ከወር በፊት ሳልያዝ በፊት። አሁን እኔ ያልኩህ እኮ ለእሷ ወላሂ ለአዚም
እኔ እስከ መጨረሻው አላገባም አለችኝ እኮ ጭራሽ ከዚህ በኋላ እኔ አላገባም አለችኝ።
ልክ ነህ፣ ልክ ነህ።
ሰምተሃታል? አዎ አላገባም።
ወላሂ እመኔ ነው የምልህ። እኔ ሙቼ ራሱ አረጋግጣ ባይሆን ነው እንጂ የምታምነኝ እንደዚህ የሚነደውም እኮ የሚያናደውም እኮ የሆነው እንደዚህ እየሆንኩላት በእሷ ምክንያት መሆኗ አለማመኗ ብቻ ነው።
እኔ ግራ ገባኝ። ምን መሰለ ግራ የገባኝ እኔ ብዙ ታሪኮችን ሰምቻለሁ፣ በጣም ብዙ።
አዎ አውቃለሁ።
እና አሁን ማንን ልመን? እኔ አሁን ችግር የለውም። እኔ ለእኔ አንተ ዋሸኝ፣ እሷ ዋሸች፣ ምንም ምንም በቃ ለእኔ ምንም ሀቃችሁን ይዛችሁ ሀቅን ይዞ የሚመጣ client ባለ ጉዳይ በቃ ሀቁን ይዞ ይሄዳል። ገብቷል። ፍትህም ያገኛል።
እኔ የማረጋግጥልህ መሰለህ ሐቅን የማረጋግጥልህ እኔ ያወራሁን ሁሉም ነገር ያወራሁት ታሪክ ሁሉም አንድ ሰው ሁለት ሰው ልልህ አልችልም።
አዎ።
የቀበሌው ሰው በሙሉ የሀገር ሰው በሙሉ የኔን ታሪክ ያውቃል። እኔ እውነተኛ ሰው መሆኑን የታወቀ ነው። የፈታኋት ባለቤቴ እኔ ምን አይነት ሰው እንደሆንኩ የፈታኋት ባለቤቴ አሁን ደውል አረጋግጥ፣ ደውል አሁን መስመር ላይ አሁን ዱባይ ነው ያለችው። ስለ እኔ ባህሪ ስለ ሁሉም ባህሪ የፈታኋት ባለቤት ዱባይ ሰዋቅ ነች ማለት ሾፌር ነች፣ ትነግርሃለች። ጥግ ድረስ እሷ እንደምወዳትም ትነግርሃለች። እችኛዋ እንደምወዳት።
በእሷ ምክንያት ነው ትዳርን የፈታው። አሁን እንትናን ለማግባት ሁለተኛዋን ሚስትን ለማግባት ነው የመጀመሪያን የፈታት
ያን በቃ አለቀ፣ ፈጣሪ አለቀ፣ ፈታኋት በምን ምክንያት?
በራሱ እንጂ ከዚህ ጋር አይገናኝም።
በራሱ አይገናኝም፣ በምንም አይገናኝም።
አይ እሱን እንድታረጋግጥልኝ ስለፈለኩ።
እሷ ጋር ምንም አልተበዳደልንም፣ በደል የለም፣ ተለያየን።
እሺ እኔ አሁን የልጅ እናት ደግሞ ያለችውን ሰማሃት እንግዲህ አይደል?
አሁን እኮ እሷ ያለችውን ሰማሁ። አሁን ምን መሰለህ፣ እኔ እንደ ከኋላ ቤተሰቦቿም አሉ እንደዚህ አሉ።
ስለዚህ ከኋላ ሰው አለ ነው አንተ የምትለኝ።
አሁን እኔ ቢያንስ ህይወቴን ታደግልኝ እያልኩ ነው። በቃ እንደምንም ብለህ ለምነህ ሚስቴን አስታርቀኝ ነው። ሌላ ምንም ነጥብ የለኝም፣ ምንም ማነሳው ነገር የለኝም። ሚስቴን አስታርቀኝ ብቻ ነው እንጂ ያልኩት እኔ የበደለችኝንም እንትን ያለችኝንም እሷው በድላኝ እሷው ገፍታኝ አሁንም እወዳታለሁ። ይቅርታ ያረኳት ነው። ይቅርታ አረኩላት እኮ አሁን በድላኝም ይቅርታ አረኩላት፣ ገፍታኝም ይቅርታ አረኩላት፣ ሌላም ተመኝታ እንደሆነ ይቅርታ አረኩላት። እኔ ችግሬ የገንዘብ ችግር ነው አልኩ። ምን በውበትም የምታኝ ነኝ ያንሰኛል እንዴ? አያንሰኝም። ግን ለእሷ ስል እኔ ብዙ ነገር ማድረግ ነበረብኝ። ያን ነገር ደግሞ በሂደት ደግሞ ነገ ህይወት ይቀየራል።
ይሄን እቺ ነው እኮ አንተ የምፈልገው እኔ
እሷ ጋር ከሆንኩኝ ህይወት ዛሬ አጣሁ ማለት ሙሐመድ አጣ ማለት ነገ አያገኝም ማለት አይደለም።
በፍጹም ይሄማ ነው።
ስለዚህ እኔ እሷ ካለችልኝ ዱንያውም አኼራም ያምራል። በቃ ይቺ ዓለም እሷ ከገባችልኝ ለእኔ ይጠበኛል እያልኩ ነው። አሁን ግን ዋጋ የለኝም።
እሷ ምናልባት ይህን ቪዲዮ ስታየው ታየዋለች፣ በእርግጠኝነት ስታየው ለውጥ ይመጣል ብዬ ማስባለሁ። እንዳልኩ አሁን እሷም ስሜታዊም ስለሆነች ስለሰማሃት፣ ግን እኔ አረጋግቼ ደግሞ ደውልላታለሁ፣ በደንብ አወራታለሁ። በቃ አሁን ያልካትን ነገር ነው የምፈልገው። በነገራችን ላይ ከአንተ ይኸውልህ ተስፋ ማድረግን አየህ፣ ሰው እኮ ያገኛል ያጣል፣ ምን የተለየ ነገር አለ እንዴ? ብዙ ነገር አለ። ዋናው ራስን አለማጣት ነው። የሰው ልጅ የመጨረሻው የሚሞተው ራሱን ሲያጣ ነው፣ ተስፋ ሲቆርጥ ነው። ያ ነው። ራስን ከጠበክ ነገ ከትላንቱ የበለጠ ደስታ ልታይ ትችላለህ። ከትላንቱ የበለጠ ገንዘብ ልታገኝ ትችላለህ። ከትላንቱ የበለጠ ጥሩ ነገሮች ያንተ ሊሆኑ ይችላሉ። ያን ለማድረግ ግን ፈጣሪህንም መርዳት አለብህ።
እሱ ነው ዋናው ችግሩ። ከዛ ርቅ ያለው ከዛ
ፈጣሪህን አዎ፣ እንዴ በጣም ይሄ በቃ ትልቁን በህይወታችን ውስጥ የሚጠቅመን ነገር ምንድን ነው ታውቃለህ? ለጥያቄዎቻችን መልስ የሚሰጠን ፈጣሪያችን ነው። ገባ? ጠይቅ፣ አላህን ጠይቅ፣ ምላሽ አለው። እሺ፣ ሁላችንም ምላሽ አለን፣ ምላሽ እናገኛለን የምናምነውን አምላክ ስንጠይቅ ማለት ነው። አንተ በእሱ አግዘኝ፣ ገባ? ጠይቅ ፈጣሪህን፣ ከባለሙያ ጋር ቆይ። ከዛ እኔ ደግሞ ያው የሚቻለው ነገር በሙሉ ደግሞ እናደርጋለን። ተለውጦ ነገ ሁሉ ነገር ተቀይሮ በቃ እንደው እግዚአብሔር ረድቶን ደግሞ ዛሬ እንደዚህ ደክሞ እንደዚህ ከስተህ እንደዚህ ሆነ እንዳወራው በደስታ ደግሞ አይደል እየሳቅን ይሄ ሁሉ ነገር እኮ አለፈ ተብሎ ደግሞ እንዳገኝህ እፈልጋለሁ። እሺ አንተ በእነዚህ በሁለቱ ነገሮች ካገዝከኝ ሌሎቹን ነገሮች ደግሞ እኔ አደርጋለሁ። በጣም አመሰግናለሁ። አይዞ በርታ። ነገ ሁሉ ነገር ይቀየራል። እመነኝ። እሺ ሁሉም ነገር ይቀየራል። የማይቀየር ነገር የለም። በጣም ልቤ ተሰብሯል። በነገራችን ላይ አዝኛለሁ። በጣም በጣም በጣም። ግን በህይወት ውስጥ ደግሞ ስብራት፣ በህይወት ውስጥ መድከም፣ ትንሽ መንገጫገጭ ደግሞ ያ ሁላችንም ይገጥመናል። ይህ ያንተ ታሪክ ብቻ አይደለም። ብዙ ሰው በዚህ ሰዓት ያፈቀረውን እያጣ ነው። በቃ ህይወት ካለ እዛ ሰው መኖር የሚከብድበት ደረጃ ላይ የደረሱ በጣም ብዙ ሰዎች አሉ። የሚወዱት ሰው የካዳቸው፣ የሚወዱት ሰው አልፈልግም ያላቸው፣ የሚያፈቅሩት ሰው እንዳትደርስብኝ ያላቸው በጣም ብዙ ሰዎች አሉ በዚህ ሰዓት። ገባ? የእነሱንም ልብ መስበር የለብንም። እሺ ለበጎ አይደለ ሁሉ ነገር አምላክ የሆነ ለበጎ ነው። እኔ አሁን እዚህ ጋር የመጣሁት አላልከኝም ቅድም?
እውነት ነው።
አላህ ስለፈቀደ ነው ወደዚህ የመጣሁት ለበጎ ነው አልከኝ አይደለ? በቃ እያንዳንዷን በህይወታችን ላይ የምትደርሰውንም ነገር እንደዛ ለበጎ ነው ብለን ማሰብ መቻል አለብን። እሺ
መርሀባ ኢንሻአላህ እሞክራለሁ እኮ እኔ እሞክራለሁ።
በቃ አንተ ከሞከርክ ሌላውን ነገር ይስተካከላል። እሺ አይዞህ። እንግዲህ የተከበራችሁ ተመልካቾች ከዛሬ እንግዳዬ ከመሐመድ ጋር ያደረግኩት ቆይታ ይህን ይመስላል። ሁላችሁም እንዳዘናችሁ ይሰማኛል። በህይወት ውስጥ አንዳንዴ እንደዚህ አይነት ነገሮች ይገጥማሉ። ልብ ብለን ማሰብ ያለብን ግን ይሄ ነው። የማይቀየር ነገር የለም። ብዙ ነገሮችን መቀየር ደግሞ እንችላለን። ብዙ ነገሮችን ማስተካከል እንችላለን። ዋናው ወደ ፈጣሪያችን መቅረብ፣ ከዛ ደግሞ ባለሙያ እገዛም ካስፈለገ ወደዛ አድርገን ነገሮችን በተለየ angle ማየት። በነገራችን ላይ የፍቅርና የትዳር ግንኙነቶች፣ በተለይ የትዳር ግንኙነቶች መጨረሻቸው ፍቺ ሊሆን ይችላል። ይሄን ደግሞ ማመን በህይወታችን ውስጥ በጣም ያስፈልጋል። ከዚህ ታሪክ ልንማር የሚገባው አንዱ ነገር ይሄ ነው ብዬ አስባለሁ። በቃ ከአቅም በላይ ሊሆን ይችላል። አንዳንድ ጊዜ ያ ሰው በቃ ከኛ ጋር ላለመኖር በቃ ቁርጥ ቁርጥ አድርጎ ሊሆን እኮ ይችላል። ስለዚህ of course ዓለም የተደፋብን ሊመስለን ይችላል። በቃ ከዚህ በኋላ ህይወት የለንም ምናምን ልንል እኮ እንችላለን በሰዓቱ፣ ግን አይደለም። ይሄ መርሳት የለብንም። እግዚአብሔር የፈቀደው ነው የሚሆነው። አምላክ የፈቀደውን በህይወታችን ውስጥ የሚሆነው። ምናልባት ያ ነገር ሳይፈቀድልንስ ቢሆን መጥፊያችንስ ቢሆን እንደዚህ ብለን ማሰብ ጥሩ ነው ብዬ አስባለሁ። በጣም በጣም አጥብቀን በቃ በብዙ ነገሮች ሞክረን ያልተሳካልን ነገር ምናልባት አምላክ ስላልፈቀደው ሊሆን ይችላል ብሎ ማሰብ ተገቢ ነው። ይሄን ነው ከአንተ ታሪክ ዛሬ እኛ መማር ያለብን ብዬ አስባለሁ። ብዙዎች መማር ያለባችሁ። እንግዲህ ከእሷ ጋር ደግሞ በቀጣይ እደውልላታለሁ። በተከታታይ ያለውን ነገር ለመፍታት፣ ለማስተካከል፣ ለመቀየር፣ ለመለወጥ እንሞክራለን። እንግዲህ እሷም እንዳለችው ቅድም እኔ አላገባውም አላገባምም ነው ያለችው። በተለይ ይሄን ያሳሰባት ነገር ምንድን ነው የሚለውን ደግሞ ምናልባት ከካሜራ ውጪ እንግዲህ ለመረዳት እሞክራለሁ። እዛ ላይ ከተስማማንና ከተነጋገርን፣ መሐመድ ደግሞ ነገሮችን ለመለወጥ ካገዝከን ሁሉ ነገሮች ተለውጠው እናያለን ብዬ አስባለሁ። እኛን ማግኘት ከፈለጋችሁ፣ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከእኛ ጋር ያገናኟችኋል። እኔ አለም ሰገድ ታደሰ ነኝ። መልካም ጊዜ።